Hello፣ ጤና ይስጥልን ተመልካቾቻችን፣ አርፍደን መጥተናል። እስቲ ድምፅ እየሰማችሁ ከሆነ አንዳንድ ጻፉልን። ዛሬ ለየት ያሉ እንግዶችን ይዤ ቀርቤያለሁ። ወደ ውይይታችን ከመግባታችን በፊት፣ እንግዶችን ከማስተዋወቄ በፊት ድምፅ መኖሩን ማረጋገጥ ስላለብን እስቲ የሰማችሁ ከሆነ አንዳንድ ጻፉልን። ብዙ ሰው እየገባ እንደሆነ ያሳየኛል። ድምፅ ቢሰማ ከሆነ አንዳንድ። ቤዛ፣ አዎ፣ ከመሸ በኋላ ነው የገባነው። ያው ነገሮችን እስክናስተካክል ጊዜ ይወስዳል። እኔም አርፍጄ ነው የገባሁት። በዛ ላይ እንግዶቼ ጋር connect እስክናደርግ ጊዜ ይወስዳል። ድምፅ እየሰማችሁ ነው አይደለ? ኪያ thank you። ሰላም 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 ብያለሁ። ድምጻችን እየተሰማ እንደሆነ እየገለጹ ነው ተመልካቾቻችን። አቶ ዳዊትና ሻለቃ ወደ መሀል ሜዳ እንኳን በሰላም መጣችሁ እላለሁ። የመጀመሪያ ጊዜያችሁ ነው። እስቲ ወደ ዋናው ውይይት ከመግባታችን በፊት ዛሬ የምንወያየው I think በደቡብ ኢትዮጵያ ፖለቲካ ላይ ነው። ህወሓት እዛ ጋ እዛም አካባቢ የሰራች ያለችው ነገር አለ። ያን ነገር ለመቀየር እናንተ ደግሞ ያን የሚያከሽፍ ስራ እየሰራችሁ እንደሆነ ከዚህ በፊትም እናውቃለንና ዛሬ በተለየ ሁኔታ ደግሞ በዛ ዙሪያ እንወያያለን። እስቲ ራሳችሁን ለመሀል ሜዳ እንግዶች አስተዋውቁ። ከአቶ ዳዊት ልጀምር።
ዳዊት ጋላሶ አላምቦ እባላለሁ። የምኖረው ሰሜን አሜሪካ ዋሽንግተን ዲሲ ነው እና የኦሞ ኢትዮጵያ አንድነትና ፍትህ ማዕከል መስራችና ሊቀመንበር ነኝ እና በኢትዮጵያ ውስጥ ያለውን የትግል ሂደት ለመደገፍ ሌት ተቀን አቅሜ የቻለውን ያህል እየሰራ ነው ያለው። እድል ስለሰጠ አመሰግናለሁ።
አመሰግናለሁ አቶ ዳዊት፣ የድርጅቱ የማዕከሉ መስራችና ሊቀመንበር። እስቲ ሻለቃ ደግሞ ራስዎን ያስተዋውቁ።
አመሰግናለሁ። ሻለቃ ማርቆስ መና ደግሞ መከላከያና ፖሊስ ሰራዊት ማህበር አባል ነኝ። ማህበር ደግሞ የዚህ ስፖንሰሩ አባል ነኝ። እንግዲህ ከሞላ እናንተ ስለሆነ እንደምን አሪፍ ነው እንደምነጋገር አላወቅም። ግን ስቀርብ
አመሰግናለሁ ሻለቃ። ድምጾ በጣም ያስቸግራል፣ እየተደመጠ አይደለም። Headphone የሚገኝበት ሁኔታ ካለ ያመቻቹ። ወደ ዕለቱ ውይይት እንገባለን። አቶ ዳዊት፣ ወደ እናንተ ማዕከል ኦሞ ኢትዮጵያ አንድነትና ፍትህ ማዕከል ከመግባታችን በፊት ክልሉ ላይ ስላለው አንዳንድ ነገሮች መረጃ ቢሰጡን። ህወሓት እዛ ክልል ላይ እጁን እንደሚዘረጋ ይታወቃል። በተለይ ከወላይታ ዞን አንዳንድ አመራሮችን በ social media ም የሚታወቁ አሉና የህወሓትን የሰሞኑን እንቅስቃሴ እና ክልሉን በተመለከተ እስቲ ማብራሪያ ቢሰጡ።
በተመለከተ እስቲ ማብራሪያ ቢሰጡ።
በቅድሚያ ለኢትዮጵያ አንድነትና እድገት፣ ለሰላም፣ ለዲሞክራሲ ይህ ሚዲያ እያደረገ ያለውን አስተዋጽኦ በሩቁ እከታተላለሁ እና እጅግ የላቀ አድናቆት እና ምስጋና አቀርባለሁ። ከዚህ ጋር አያይዤ ለጠየከኝ ጥያቄ በተለይ ባለፈው 27 ዓመታት ኢህአዴግ ህወሓት በኢትዮጵያ ውስጥ የዘራችው የዘር ፖለቲካ ከፍተኛ ቦታ ያገኘውና ከፍተኛ የሆነ ህዝብ ለህዝብ መቋቋርን እና መራራቅን ንትርክን የፈጠረበት ሁኔታ በደቡብ ኢትዮጵያ አለ። ያም ደቡብን በአንድ 56ቱን ብሔረሰብ በአንድ ቋት ላይ በመክተት የደቡብ ብሔር ብሔረሰቦች ህዝቦች የሚል የብሔረሰቦችን፣ የህዝቦችን የአካባቢ የልማት፣ የመልካም አስተዳደር እንቅስቃሴ ሳያጠና እና የህዝብ ውይይትና ውሳኔ ሳይኖር በፖለቲካ ውሳኔ በመጨፍለቅ አንድ ያደረገበት ሁኔታ ነበር። ያንን ጥያቄ ህዝብ እንዳያነሳ ከፍተኛ የሆነ አፈና ተደርጎ 27 ዓመታት በህወሓት ቀንበር ስር ሲታረስ ህዝቡ ቆይቷል። እንግዲህ ይህ ለውጥ ከመጣ በኋላ የመናገር፣ ሀሳብ የማቅረብ፣ የመደራጀት ነፃነት በመስጠቱ ይህን ነፃነት ተመርኩዞ የደቡብ ብሔረሰቦች የክልል ጥያቄ ከጅማ ተነስቶ ሐዋሳ የመምጣት፣ ከጂንካ ተነስቶ ሐዋሳ የመምጣት፣ ከፍተኛ የሆነ የጂኦግራፊካል አቀማመጥ ርቀት ካለው ቦታ አምጥቶ አንድ ክልል የማድረጉን ሁኔታ እንዲስተካከል ጥያቄ አቅርበዋል። በዛ መሀል ደግሞ ራሷ ያንን የፈጠረችው ህወሓት እንደገና ደግሞ ነገሮችን ወደ ሌላ የትግል አቅጣጫ ማስቀየሻ መንገድ አድርጋ ተጠቅማበታለች። በደቡብ የክልል ጥያቄ ላይ እጇን አስገባች እና ህዝቡ ትክክለኛ የሆነ የመብት ጥያቄ ሲያቀርብ ህወሓት በአመፅና በብጥብጥ በመጥፋትና በመጠፋፋት ላይ ያነጣጠረ እና ለውጥን የመቀልበስ ሴራ ነው የሰራችው። ያው ሁላችንም እንደምናውቀው በደቡብ በአዋሳ የተደረገውን የህዝብ ለህዝብ ግጭት መነሻ እና እልቂት ያየነው ነው። ከዛሬ ዓመት ተኩል በፊት በሐዋሳ ከተማ የሚኖሩ የሌሎች ብሔረሰቦች ህዝቦችን ንብረት የማውደምና አካባቢ የማፈናቀል ብዙ በርካታ የሰው ህይወት እንደጠፋ እናውቃለን። እና ያ በደንብ ተሰርቶበት የህወሓት ሴረኞች የፈጠሩት እና በዛ ጥቅም ለማግኘት እና ለውጥን ለማኮላሸት የተሰማሩ ኃይሎች የፈጸሙበት ሁኔታ በህዝቦች መካከል ከፍተኛ የሆነ የግጭት መንፈስ፣ የጥላቻ መንፈስ እንዲኖር አድርጓል። ያ የክልል ጥያቄ በአግባቡና ህጉ በሚፈቅደው መሰረት መፈጸም የሚቻልበት ሁኔታ ወደ አመፅና ወደ ጥፋት እንዲመራ ተደርጓል እና ከዛም መንግስት ጉዳዮችን በጽሞና ሃንድል አድርጎ በመከታተልና ህዝብን በማወያየት እንደምናውቀው የሲዳሞን የክልል ጥያቄ እልባት እንዲያገኝ አድርጓል። እንግዲህ የልማትና የእድገት ራዕይ ይዞ የሚንቀሳቀሰው የለውጥ ኃይል ኢትዮጵያን ወደፊት ወደ ብልጽግና ለማድረስ እና ለማሻገር ዋናው የአደረጃጀቱ ለልማት አመቺነት፣ ለመልካም አስተዳደር ተደራሽነት ያለው በህዝብ ይሁንታ ላይ የተመሰረተ እንዲሆን አመራር እየሰጠ ይገኛል። ይህም አመራር ደግሞ ጊዜና ወቅት እየጠበቀ በውይይትና በጥናት ላይ ተመርኩዞ የሚፈጸም በመሆኑ መንግስት በተለያየ ሁኔታ ህዝብን በማይነካ መልኩ፣ አመፅ በማይፈጠር ሁኔታ ችግሮችን ለመፍታት እየሰራ ይገኛል። እንደምናውቀው ጠቅላይ ሚኒስትራችን በደቡብ እያንዳንዱን ብሔረሰብ በቦታው በመገኘት የህዝቡን ጥያቄ ያዳመጡበት ሁኔታ አለ። ወላይታን ሶስት ጊዜ፣ ጋሞን ሶስት ጊዜ፣ ዳውሮን፣ ሀዲያን፣ አላባን፣ ከፋን እያንዳንዱን ቦታ በኢትዮጵያ ታሪክ ላይ መሪዎች፣ የሀገር መሪዎች አድርጎ የማያውቁትን ነው ጠቅላይ ሚኒስትሩ በአጭር ጊዜ ቆይታቸው እያንዳንዱን ህዝብ ችግራችሁ ምንድን ነው ብሎ በአካል አግኝቶ ያናገረው እና ህዝቡን በከፍተኛ ጭብጨባ፣ በከፍተኛ ደስታ፣ ደስታ ወደ ለቅሶ በመለወጥ በከፍተኛ ፍቅርና ስሜት ጠቅላይ ሚኒስትራችን ተቀብሎ ያለውን ችግር ያንጸባረቀበት ሁኔታ እናያለን እዚህ ሀገር። እና ያ ሆኖ ግን ህወሓት ያ ነገር ስሙዝ የሆነ የትራንዚሽን ይፈጥራል በሚል ስጋት በመሀል ጽንፈኞችን በመመልመል እና በገንዘብ በሰው ኃይል በማደራጀት የክልል ጥያቄ በማጦዝ የልማትና የእድገት ጥያቄ፣ የአንድነትና የአብሮነት መንፈስ እንዲላላ ከፍተኛ የሆነ የሚዲያ ዘመቻ በውጭም ሆነ በሀገር ቤት እየተካሄደ እንደሚገኝ ሁላችንም የምናውቀው ነው። በተለይ በተለይ በወላይታ አካባቢ እንደውም አንዳንድ ሰዎች የሚሉት ሁለተኛ መቀሌ እስከ ማለት ድረስ የተደረሰበት ሁኔታ ነው ያለው። እና ያንን ነገር እኛ እንከታተል ነበር። በግልም ሆነን በቡድን ወደ አገር ቤትም በመሄድ የህዝቡን ፍላጎት፣ የህዝቡ መንፈስ ምን እንደሆነ ለማየት ሞክረናል። ህዝቡ ኢትዮጵያዊነትን፣ አንድነትን፣ አብሮነትን፣ ፍቅርን ይሻል። ነገር ግን እጅግ በጣም በሰንሰለት እንደታሰረ መዋቅር፣ ኔትወርክ የካድሬዎችና የህወሓት ኔትወርክ በወላይታ ውስጥም ሆነ በጋሞ፣ በዳውሮ እጅግ በጣም የተወሳሰበ ነው። እና ያ የተወሳሰበው የካድሬዎች ሰንሰለት እንደገና ደግሞ የጽንፈኞች እጅ ሰፍቶ በአካባቢው ሰላማዊ የሆነ የክልል መዋቅር እንዲፈጠር የሚደረገውን እንቅስቃሴ የማደናቀፍ ሁኔታ በማየታችን ይሄ ነገር ውሎ ካደረ ለሀገራችን እድገት ሰላም አስጊ ነው በሚል ህዝብን የሚመጥን ስራ መስራት አለብን። ዝም ብለን የበይ ተመልካች መሆን የለብንም። እኛ ካድሬዎች ትናንትና ያጠፉት ጥፋት ይኖራል። በተለይ በደቡብ አካባቢ በእነዚህ በሶስቱ በአራቱ ብሔረሰቦች ማለት በጋሞ፣ በወላይታ፣ በዳውሮ እና በጎፋ መካከል ወጋ ጎዳ የሚባል የቋንቋ ትርክት አምጥተው ህዝብን ከህዝብ ጋር ያጋጩበት ሁኔታ አለ። እና ለዘላለም በሰላም የኖረውን፣ በፍቅር የኖረውን ወላይታን ጋሞ የቀኝ ህዝቤ ነው ሀይስና ውሸቻ ብሎ የሚያከብር፣ ጋሞ ደግሞ በየትኛውም የወላይታ አካባቢ እንደ ቤቱ ይኖር ነበር። በዳውሮም አካባቢ አብዛኛው የወላይታ ሰው ሄዶ በቶጫ ወረዳ በተለያዩ ቦታዎች በመንደር ምስረታ፣ በሰፈራ፣ እንደገና ደግሞ በተለያዩ ቦታዎች በኮንታ ኮይሻ ኮንታ ቀበሌ ከሁለትና ከሶስት ቀበሌ ገበሬ ማህበራት በላይ የወላይታ ህዝብ ሰፍሮ ያለበት ሁኔታ አለ። ይሄ ሁሉ የህዝቦች አብሮነት እያለ ካድሬዎችና እነዚህ የጥቅም ፈላጊዎች፣ የስልጣን ፈላጊዎች፣ የህወሓት ተላላኪዎች ህዝብን እያሸበሩ ይገኛሉ። እና ይህ ቀጥተኛ የህወሓት ሴራ እዛ አካባቢ ያሉትን ህዝቦች ሰለባ ለማድረግ አቅዶ የሄዱትና እዛ አካባቢ አመፅ እንዲፈጠር፣ ህዝብ ከህዝብ ጋር እንዲጋጭ በዚህ ዋናው መስሪያ ቤቱ ዋሽንግተን ዲሲ የሆነው የህወሓት ዋና አምባሳደር የሚባለው አሉላ ሰሎሞን የሚመራ የሚዲያ ኃይል እዚህ አደራጅተው ከወላይታም ከጋሞም በነጀዋር መሐመድ ኦሮሞ ኦኤምኤን ሚዲያ ተሰጥቷቸው በወላይተኛ ቋንቋ ህዝብ ከህዝብ ጋር እንዲጋጭ እየተሰበከ ስለሚገኝ ያንን ነገር እንዴት ጸጥ ብለን እናያለን ብለን ነው እንግዲህ የህዝቦችን አብሮነት፣ የጋራ ተጠቃሚነት፣ ኢትዮጵያዊነትን በሚያጠናክር መልኩ ወላይታ፣ ጋሞ፣ ዳውሮ፣ ጎፋ ሁሉም እዛ አካባቢ ያሉት ብሔረሰቦች በእኩልነት በፍቅር እንደ ድሮ እንደነበሩ ወደ ነበሩበት ቦታ ለመመለስ የሚያስችል መግባባት የሚፈጥሩበት ሁኔታ መሰራት አለበት በሚል ነው ይህ ኦሞ የኢትዮጵያ አንድነት እና ፍትህ ማዕከል የሚል ድርጅት የመሰረት ነው። እና ይሄ ድርጅት እንግዲህ በቅደም ተከተል ስትመጣ በምታቀርበው ጥያቄ እንደርስበታለን። አላማው፣ vision ኑ እና mission ኑ ምንድን ነው የሚለውን በዝርዝር እንሄድበታለን። እንግዲህ ድርጅታችን ለዚህ ነው የተቋቋመው የሚለውን በከፊል ለመግለጽ ነው። አመሰግናለሁ።
አመሰግናለሁ በጣም። ወደ ዝርዝሩ እንመለሳለን። በተለይ ሰፋ አድርገው የገለጹልኝ የህወሓትን እጅ በተወሰነ መልኩ ተመልካቾችም እየተረዱ ይመስላል። በዛ ላይ ትንሽ ድጋሚ ሰፋ አድርገን የምናወራ ይመስለኛል። ደቡብን ህወሓት ቀድሞም የሚያየው አተያይ ሌላ ነው። አሁን ደግሞ ከለውጥ በኋላ ሌላ መልክ ይዞ ነው እየመጣ ያለው። ድሮ በመጨፍለቅ ነው ደቡብን ይሰራ የነበረው፣ አሁን ደግሞ በመገነጣጠል የፊት አውራ ሆኖ የሚሰራ ይመስላል። በዛ ላይ ጥያቄዎችን እያነሳው እናወራለን ብዬ አስባለሁ። ወደ ድምጾ ከተስተካከለ ወደ ሻለቃ ማርቆስ ልመለስ። ሻለቃ፣ እርሶስ የደቡብን ክልል በአጠቃላይ የድርጅታችሁ የቆመለትን የአካባቢን ህዝቦችን በተመለከተ በተለየ ሁኔታ እስቲ ህወሓት እዛ አካባቢ እያደረሰ ያለውን ነገር አቶ ዳዊት ያልጠቀሱትን ጠቅሰው እንዲያብራሩ እድል ልስጥ።
ያለውን ነገር።
አመሰግናለሁ። ይሰማል?
ይሰማል።
ድምጼ ይሰማል?
ይሰማል። ድምፆን ጨምሮ።
አመሰግናለሁ። እሺ፣ በጣም ምናልባት ከዚህ ቴሌቪዥን ፕሮግራም ጋር ብዙ እውቅና አቶ ዳዊት ይህን አቀናብሮ እንድንገናኝ ስላደረገ ሁለታችሁንም አመሰግናለሁ። የዚህ ድርጅት ወይም የዚህ
ማህበር ቢያናግሩ ጥሩ ነው። አቶ ሻለቃ።
ይሰማል በደንብ? ከቦታ ይሁን አላውቅም።
የሻለቃ ድምፅ እየሰራ አይደለም። ተስፋ እናደርጋለን ድምፅዎን እንደሚያስተካክሉ። ድምፁ እስኪስተካከል ወደ አቶ ዳዊት ልመለስ ነው። አቶ ዳዊት፣ ሻለቃ አስተካክለው ይመጣሉ ብዬ ተስፋ እናደርጋለን። አቶ ዳዊት፣ ደቡብ ላይ ህወሓት አዲስ የማቆጥቆጥ ፍላጎት ከለውጡ ማግስት ጀምራ እያሳየች ነው። በተለይ ደግሞ ወላይታ አካባቢ fertile መሬት ያገኘች ትመስላለች። ለምንድን ነው ወላይታ አካባቢ ላይ ከሌላው በተለየ ሁኔታ እርስዎም ሲጠቅሱ ሁለተኛ መቀሌ እስኪባል ድረስ ወደ ወላይታ ምልልስን የሚያበዙትም ለምንድን ነው? እዛ አካባቢ ለእነሱ የሚሆን ቆሻሻ ነገርስ የተገኘው እንዴት ነው?
በጣም ጥሩ ጥያቄ ነው። ይሄ የወላይታን ስም የሚያጎድፍ ስራ የሚሰሩ ኃይሎችን ያገኘችው መቀሌ የሚመላለሱትን ቅጥረኞችን መጀመሪያ በማግኘት ነው። እና በዚህ በለውጡ ጊዜ ከተለያዩ የመንግስት ስልጣናት በግምገማም ሆነ በስራ ድክመት የተባረሩ የወላይታ ካድሬዎች አሉ። እና እነሱ ከአሁን በፊት በጠቅላይ ሚኒስትር ቢሮም ይሁን በኮሚኒኬሽን ጉዳዮች ጽህፈት ቤት በተለያዩ ደረጃዎች ይሰሩ የነበሩ ወላይታዎች በግምገማ ወይም ለውጡን ለማሰለጥ የሚያስችል አቅም በማጣት ከዛ አካባቢ የተወገዱ ወይም ገለል የተደረጉ ሰዎች፣ ያው ሁሉም ቦታ እኮ መቀሌም ቢሆን የተሰባሰቡ ሽማግሌዎች ከለውጡ ኃይል ጋር በአግባቡ መስራት የማይችሉ እና ሌብነታቸውና ዝርፊያቸው ይጋለጣል በሚል ነው ሄደው ብሔራቸው ላይ የተሰገሰጉት። እና the same like that ወላይታም ቢሆን ያው በየትም ቦታ በጥፋት በምን የተባረረ ያው ወደ ብሔሩ ሄዶ ይሰገሰጋል እና mission ይሰጠዋል። እና እነዛ ሰዎች ህዝብ መሀል ገቡ። እኛ ወላይታን የምናውቀው በኢትዮጵያዊነት ቀና ኢትዮጵያዊ፣ ህዝብን ከህዝብ ለይቶ የማያይ፣ የራበውን የሚያበላ፣ የታረዘውን የሚያለብስ እጅግ በጣም መንፈሳዊ ህዝብ ያለበት አገር ነው። እና ይህን ህዝብ የፖለቲካ መጠቀሚያ አድርገዋል። ሌላው በ27 ዓመት የነበረው ሌብነት ከፍተኛ የሆነ ቦታ የደረሰበት ቦታ ቢኖር ወላይታ ነው። በሊዝ መሬት ይሸጣል፣ ካድሬዎች ይከፋፈላሉ፣ ህዝብ ይፈናቀላል፣ አርሶ አደሩ፣ የነጋዴ ያልታሰበ ግብር በንግድ ማህበረሰብ ላይ ይጣላል። ከዛ ሌሊትም ንግድ ድርጅታቸውን ዘግተው የሚሄዱ ሰዎች ነበሩ። ከፍተኛ የሆነ የማዳበሪያ ዕዳ ይጣላል። ማዳበሪያ ዕዳ መነሻ ተሰቅሎ የሚሞት አርሶ አደር ነበረ። ካድሬዎች እንደፈለጉ ይወራጩ ነበረ በሀገሪቱ በአካባቢው። እና ይሄ ለውጥ ገና ለገና የራሴን ጥቅም፣ የራሴን ስልጣን፣ የራሴን ሀብት ያሳጣል የሚል ስጋት ስለነበር እንደዚህ ሄደው ከገዢዎቻቸውና ካሳደጉ ጌቶች እግር ስር ወደቁ። እና እነዛ እግር ስር የወደቁ ሰዎች መዋቅር ፈጥረው በየቦታው የራሳቸውን አጋር ቡድን ፈጥረው በአቻ፣ በጋብቻ፣ በዝምድና፣ በአካባቢ ልጅነት ስልጣን ላይ ተቆናጠጡ። እና ይሄ ስልጣን የናፈቀ ህዝብ ነው እንግዲህ ለህወሓት ሰለባ የሆነው። ሌላው የድሮ ታሪክ ብቻ ይዘው የወደፊቷን ኢትዮጵያ፣ የወደፊቷን ወላይታ፣ የወደፊቷን የደቡብ አካባቢ ህዝቦች እድገት እና ተስፋ ለማጨለም የሚፈልጉ የዛሬ 150 ዓመት ወደኋላ ሄደው አጥንት የሚቆጥሩ ታሪክ ተመራማሪ ነን ባዮች እዛ አካባቢ ሊወጡ ችሏል። ከዛ ጋር ተያይዞ ጽንፈኞች በየቦታው የራሳቸውን ዓላማና አጀንዳ ይዘው ወደ ወላይታ ዘመቱ። በአንድ በኩል ህወሓት በጌታቸው ረዳ በኩል ትመላለሳለች። በሌላ በኩል የጀዋር መሐመድ እና የሌሎች የነበቀለ ጽንፈኛ ቡድኖች ወላይታ ኦሮሞ ነው ይላሉ እዛ ሄደው። እንደገና ደግሞ ወደ ወሎ ሄደው ወሎም ኦሮሞ ነው ይላሉ። እንደገና ወደ ቅማንት ሄደው ቅማንትም ኦሮሞ ነው ይላሉ። እንግዲህ ስለዚህ ለእኔ የሚል ለብሔረሰቤ ብቻ የሚሉ ጽንፈኞች ልክ አገርን ነፃ እንደሚያወጡ የሚያስቡ ምሁራን በብዛት ሊፈለፈሉ ችለዋል። ይሄ እንግዲህ ከስልጣን ፍላጎት ይመስለኛል። ከስልጣን ፍላጎት የመነጨ፣ ከጥቅምና ከገንዘብ ፍላጎት ጋር የተገናኘ ይመስለኛል። እና ሌላው አሁን ይሄ ብልጽግና ፓርቲ የመደመር እና የአንድነት የፍቅርና የሰላም አጀንዳ ይዞ ሲመጣ ብልጽግና መሀልም ዘለው ገቡ እነዚህ እንግዲህ። እና በአንድ እግራቸው ብልጽግና ውስጥ ነው ያለው። የብልጽግና ጭንብል ለብሰው የሚሰሩት ለህወሓት ነው። አሁን ባለፈው በግንቦት 20፣ የግንቦት 20 በዓል ራሱ ሄዶ አጆራ ፏፏቴ ላይ እንዳከበሩ መረጃ ደርሶናል። እና በተቻለ መጠን
እዚህ ጋር ላቁም። የግንቦት 20 መቀሌ እንኳን አልተከበረም። በቴሌቪዥን የተከበረው የእውነት real በዓል አጆራ ፏፏቴ ጋር አክብረዋል? ህወሓቶችን ጋብዘው ነው ወይስ በመንግስት ደረጃ ነው? በፓርቲ ደረጃ ነው? በወጣት ደረጃ ነው የተከበረው?
በወጣት ደረጃ እንግዲህ የተለያየ ክንፍ አላቸው። በዛኛው በአንዱ ክንፍ ሄደው ያው ሁሉ ነገር የሚያያይዙት ከክልል ጥያቄ ጋር ነው። እንግዲህ የዲሞክራሲ፣ የመብት፣ የፍትህ ጥያቄ ወላይታ ላይ የለም፣ አይነሳም። መሬትም ተዘረፈ፣ ሰውም ተገደለ፣ ንብረትም ወደመ፣ ስራም አጣ። ይህን ነገር የሚያነሳ ሰው የለም። የሚያየው ክልል ወይም ሞት ነው። እንደ መንግስተ ሰማያት እንደ መግባት ነው። እንግዲህ ወላይታን ቆርጦ አንድ ቦታ ብቻ ላይ ማፈን ትልቅ ነገር ነው ሆኖ የተነሳው። ይሄ እንግዲህ የህዝብ ጥያቄ ነው ለማለት የሚያስችል ነገር አይደለም። ለምን ካድሬዎች እንደፈለጉ ነው ህዝብን የሚጎትቱት እና ህዝቡ ይሄን ነገር አያውቅም። እና ስለዚህ ከላይ ያለው የመንግስት አካልም የሚገናኘው ከነዚህ በመዋቅር ከተደራጁ የፖለቲካ ካድሬዎች ጋር እንጂ ውስጥ ሄደው ከአካባቢ ሽማግሌ መርጠው ከህዝብ ጋር የሚገናኙበት ሁኔታ መንገድ ተዘግቷል። ጠቅላይ ሚኒስትሩ ራሳቸው ሲሄዱ የፊት መስመር ይዘው ጥያቄ የሚያቀርቡት እነ አሰፋ ወዳጆ እና አልማዝ አንጁሎ ናቸው። እንግዲህ በዚህ በኩል ጠቅላይ ሚኒስትር ክብር ትልቅ ሰው ነህ፣ ለአገር ከእግዚአብሔር በታች ለወላይታ የተላክ ሰው ነህ ብለው መቀሌ ሄደው ደግሞ ያው የበግ ለብሰው የመጣ ተኩላ ነው ብለው የሚናገሩ ሰዎች ናቸው። እንግዲህ ወላይታን ወክለናል ብለው የሚሄዱት። እና እንደዚህ አይነት ብዙ በርካታ ሰዎች አሉ። ሌላው የጽንፈኝነት እንግዲህ በሁለት ነው የሚገለጸው። አንደኛው ሁሉም ነገር ለብሔረሰቤ፣ ሁሉም ነገር ለእኔ እና ሁሉም ነገር ለብሔረሰቤ አይነት ነገር እና ብሔረሰቤ ትቅደም፣ ኢትዮጵያ ትበጣጠስ፣ ትጥፋ ይላሉ። እና ኢትዮጵያ ለወላይታነት፣ ወላይታ ክልል ካልሆነ ኢትዮጵያ ትጥፋ የሚሉ ከኔ ጋር የተሟገቱ ሰዎች አሉ። እና ወላይታነት ከኢትዮጵያዊነት በላይ ነው ብሎ የሚሉ ሰዎች አሉ። እና ይሄ ነገር እንዴት መጣ ላልከው ከጥቅም ከስልጣን ፍላጎት ጋር የተያያዘ ነገር ነው ብዬ ነው የማስበው። አሁን ካርታው ያ ተበልቶ
ሌላ ቦታ ሳይሄዱ ትንሽ ማብራሪያ ስለፈለግኩ ነው። አቶ ማርቆስ እየጠበቅኩ ነው። ተስተካክሎ እንደው ምልክት ይሰጡኛል። እስከዛ እኛ እንቀጥላለን። እኔ ወላይታ አካባቢ እንዴት እንደዚህ አይነት፣ እኔ እንግዲህ የተወለድኩበት አካባቢ ነው፣ ጎረቤት ነው እና በባህልም በሃይማኖትም በጣም የተቀራረብን ነን። እንዴት fertile መሬት ሊሆን ይችላል? እንዳሉት ውስን አክራሪ ጽንፈኞች እና እነዚህ በሙስና የተጨማለቁ የመንግስት ካድሬዎች ካልሆኑ በስተቀረ ህዝቡ አማኝ ነው። በጣም በወላይታ ተወስኖ የሚቀር አይደለም። የትም አካባቢ ሄዶ ሰርቶ የሚኖር ኢትዮጵያዊ ህዝብ ያለበት አካባቢ ነው። እንዴት ነው ከዛ ህዝብ ይሄ በጣም ጠባብ ጽንፈኛ ከነጀዋር ጋር የሚሄድ፣ በሌላ መልኩ ደግሞ ስልጣን ብቻ ፈላጊ ሆኖ የወጣው እንዴት ነው በህዝቡ ዘንድ ተቀባይነት አለው ወይ? እንዴትስ ሊሆን ቻለ?
እንግዲህ ከፍተኛ የሆነ የህወሓት ካድሬ ቁጥር ያለው በኢትዮጵያ ምድር ወላይታ ነው። አብዛኛው እንግዲህ ካድሬ ካልሆንክ ስራ አትቀጠርም፣ የኑሮ ህልውና ይናጋል እና ዩኒቨርሲቲ ተመርቀህ ቁጭ ትላለህ ቤት። ስለዚህ የግድ ሄደህ ኦርኔል ትሞላለህ። ኦርኔል means ይሄ የኢህአዴግ ፎርም ማለት ነው። እና ያንን የሞላ ህዝብ ነው አብዛኛው። ከዛ ጋር ደግሞ የነበረው የህወሓት አስተዳደር ወላይታ አካባቢ የሰራው ስራ ምንድን ነው? በከፍተኛ ስልጣን ደረጃ የሚያስቀምጣቸው የወላይታ ልጆች በምንም አይነት ስለ ወላይታ ህዝብ መብትና ጥቅም የማይቆረቆሩ ነበሩ።
በግልጽ ብንናገር አሁን የፈለገ ነገር አሁን የለውጥ አካል ይበሉ ራሳቸው ምን ይበሉ፣ በምንም አይነት ይሄ የህወሓት ሰንሰለት በምንም በከፍተኛ ሁኔታ እንድንሰራራ ያደረጉ የራሳችን ልጆች ናቸው። ምን አደረጉ? አንደኛ ህዝብን በአካባቢ፣ በጎሳ፣ በእንትን ከፋፈሉ፣ በጎጥ ከፋፈሉ እና ይሄ tribal እንትን አለ በወላይታ ውስጥ፣ የተለያዩ የወላይታ ጎሳዎች አሉ። አሁን በጎሳ ከፋፈሉ። ህዝቡን በጎሳ ከፋፍለው፣ በሃይማኖት ከፋፍለው፣ ቀጥ ለጥ ብለው ለመንግስት ብቻ፣ ለገዢ መደብ ብቻ እንዲገዛ አደረጉ። ሌላውን ደግሞ በኃይል የማገድ የማፈን ነገር ነበር እና ያ ነገር ስር ሰዷል ወላይታ ውስጥ ከሌላ በላይ፣ ከተለያየ አካባቢ በላይ። አሁን በሁሉም ቦታ እንቅስቃሴ ሲደረግ የዚህ የለውጡ ኃይል ሻሸመኔ እዛ ሲሞት፣ አሩሲ ነገሌ የቄሮ ነፃነት ወይም ሞት ብሎ ሲታገል ወላይታ ቁጭ ብሎ እዛ ጋር የጠገቡ ሰዎች ይሞቱ ነበር ይሉ ነበር። እንደዛ እንዲሉ ያደርጉ ነበር። ከዛ አልፎ ደግሞ አሁን ለውጡ ከመጣ በኋላ 23 ዓመት 25 ዓመት ሙሉ ክልል ሳይጠይቁ፣ 25 28 ዓመት ሙሉ ልማት ሳይጠይቁ ቁጭ ብለው ከርመው አሁን ልማታችንን ያፈነው፣ ህዝባችንን የጨቆነው፣ ክልላችንን የከለከለው ይሄ የለውጡ ኃይል ነው፣ በተለይ ጠቅላይ ሚኒስትር አብይ ነው የሚል ትምህርት ነው የሚሰጡት እየዞሩ። የለውጡ ኃይል ምን ያህል ለሀገሪቱ ለወላይታ እንደሚጠቅም አንድ ነገር ትንፍሽ ብሎ አይናገሩም። ብልጽግና ተብለው የተመደቡ ማለት ነው። በምንም አይነት ልባቸው ያለው ከጽንፈኞች ጋር ነው፣ ግን ስማቸው ያለው ብልጽግና ነን በሚል ነው ያሉት። እና እነዚህ ኃይሎች በጣም የተስፋፉ ስለሆነ በስልጣን ላይ ብዙ ዓመት የቆዩ፣ 20 25 ዓመት የቆዩ ባለስልጣናት ወላይታ የራሳቸው መዋቅር ዘርግተው ያሉ በመሆኑ ወላይታ ለህወሓት ከፍተኛ የሆነ ስስ ብልት ሆኖ እስከዛሬ ሊያገለግል የቻለው በዚህ ምክንያት ነው።
ወላይታ ውስጥ ያለው በጎሳ መከፋፈልን እኔም በተወሰነ መልኩ ለስራ ወደዛ በተንቀሳቀስኩበት ጊዜ እንደ ቀልድም ይወራ ነበረ። በወቅቱ አቶ ኃይለማርያም በስልጣን ላይ በነበሩበት ጊዜ ነው። የደቡብ ፕሬዝዳንት ከሆኑበት ጊዜ ጀምሮ የሚወራ ነበር። 3H ካልሆንክ ስራ አታገኝም ሁላ ይባላል። 3H ነህ ምናምን ይባላል። እና ሄንዜ የሚባል ጎሳ አለ እዛ። ሄንዝ ነው ሄንዜ እና
ሂዚያ ማለት ነው።
ያ እዚያ ከሆንክ አሪፍ ስራ ታገኛለህ ይባላል። ኃይለ ማርያምን የምታውቅ ወይ የዛ ዘመድ ከሆንክ ደግሞ ወይ ደግሞ ሐዋርያት church ከሆንክ ተብሎ በውስጥ በውስጥ ይወራ ነበርና ወደ ውስጥ ሲገባ መከፋፈሉ ሁሉም ጋር ነው የፈጠረችው ህወሓት። እኔም ከመጣሁበት አካባቢ ሀዲያ ውስጥ በአንድ ወረዳ እንኳን፣ ሌላ ሀዲያ ቀርቶ በአንድ ወረዳ ለስልጣን ብቁ ነው የሚባል ህዝብ አለ፣ ለስልጣን ብቁ ነው የማይባል ህዝብ አለ እና መከፋፈሉ በጣም ስር የሰደደ ነው። ያም ሆኖ ግን ህዝቡ በሃይማኖት በባህልም አብሮ የመኖር፣ ለመለየትም ከባድ ነው። አሁን የሀዲያን ህዝብና የወላይታን ህዝብ በድንበር ብትለየው በገበያ የሚገናኝ ነው፣ በሰርግ የሚገናኝ ነው፣ በትዳር የሚገናኝ ነው፣ በኮንፈረንስ የሚገናኝ ነው። አንዱ አንዱ ጋር ነው የሚሰብከው፣ አንዱ አንዱ ጋር ነው የሚዘምረውና ይህንን ነው የህዝቡን fabrics ህወሓት 27 ዓመት ሲቆራርጥ የነበረው። አሁን ግን የገዛ ልጆቹ ናቸው የዚህ ርካሽ ዓላማ አራማጅ ሆነው ወይ የስልጣኔ ምልክት አይደለም ብሔርተኝነት፣ ወይ መንፈሳዊ አይነት መንፈሳዊነት ምልክት አይደለም፣ ወይ ባህላችን አይደለም፣ ወይ ከምንም ነገር ያልሆነ ነገር ግን የውስጥ ወይ የግልን ego ለማስፈጸም ህዝብን እንደ መነገጃ፣ ቅድም እንዳልከው ክልል መሆንን እንደ መነገጃ ነው። ክልል ሲኮን ልክ ወርቅ የሚወርድ ነው የሚመስለው ደቡብ ውስጥ ሲባል። እኔ ህዝቡ ከጠየቀ ክልል አይደለም ሀገርም ሊሆን ይችላል። ነገር ግን የህዝቡ አንገብጋቢ ጥያቄ አሁን ለብቻው መከለል ወይም ቋንቋን ብቻ አይደለም። አሁን ደቡብ ውስጥ እኔ ተጨቁኛለሁ የሚል ቋንቋ አላቅም። በደቡብነት የተጨቆነ አላውቅም። ሀዲያ በመሆኔ እኔ አልተጨቆንኩም። በሀዲያነቴ የጨቆነኝ ሌላ ቋንቋ የለም። አማርኛ አልጨቆነኝም። እኔ እስካሁን አማርኛ የምንነጋገረው የምንጠቀመው በክልል ደረጃ ነበረ። በዞን ደረጃ ሲወርድ በራሳችን ቋንቋ ነው የምንጠቀመው፣ በራሳችን ቋንቋ ነው የምናመልከው። ሌላ ተጨማሪ ቋንቋ መማር በረከት ነው፣ ጥቅም ነው።
እነዚህ አዲስ የመጡት እና ውስጥ የነበሩ የኢህአዴግ ውስጥ ስር ሰደው የነበሩ ግለሰቦች ግን ግንባር የፈጠሩ ይመስለኛል። እሱ ጋር ያለውን እንዴት ነው የምታየውና እናንተ ደግሞ አዲስ ማዕከል አቋቁሟቸዋል። ይህ ማዕከል የፖለቲካ ድርጅት ነው ወይስ ይህን counter የሚያደርግ ሲቪክ ተቋም ነው? ምንድን ነው?
እኛ መጀመሪያ ወደ ማዕከሉ ልምጣና ትልቁ ትኩረታችን የተቋሰለ በ25 በ29 ዓመት የህወሓት አገዛዝ ህዝብ ከህዝብ ጋር ተቋስሏል። በተለይ እኔ ጋሞን የማውቀው፣ ዳውሮን የማውቀው፣ ወላይታ ጋር እጅግ በጣም የተቀራረበ፣ ሀዲያን የማውቀው፣ ሲዳማን የማውቀው ጃላ ተብሎ ሲዳማ ሲኬድ ቤተሰቦቻችን ጃላ ብለው ነው አሳድረው። እኔ አንድ ጊዜ ትምህርት ቤት ጨርሼ ሲሄድ በሬ ታርዶ ሲዳማ ተሻግሬ ማለት ነው። እና እንደዛ አይነት ነበረ። ዳውሮ ሄደን እንደዚህ አይነት አቀባበል ነበረ። ነገር ግን ህወሓት የዘር ፖለቲካ፣ የህወሓት የዘር ፖለቲካ እኮ ወላይታን ብቻ ሳይሆን ኢትዮጵያን ሁሉ በጥብጦ አፍሪካንም ከፋፍሎ አሁን ትናንትና እዚህ አሜሪካ ውስጥ መተንፈስ አፍኖ እስከ መግደል ድረስ ያደረሰ የዘር ፖለቲካ ነው። እኛ እዚህ አሜሪካ እኮ ህዝቡ ዘር ፖለቲካ ይቁም፣ ዘረኝነት ይቁም፣ አድሎ ይቁም ብሎ የሚሰለፈውን ያህል እኮ ነው የኢትዮጵያ ህዝብ ህወሓት ላይ ተሰልፎ ጸጥ ማሰኘት ይገባው ነበር። ነገር ግን ያው ያለው የሰላምና የፍቅር ዓላማ ያነገበ የለውጥ ኃይል ስላለ ይሄን ያስታግሳል በሚል ነው የቆየ ነው። ስለዚህ ይሄ የዘረኝነቱ ወላይታ ላይ የሰፋው የ 3H ኡ ቅድም የጠቀስከው የኃይለማርያም group ነው። የእሱ ወገኖች፣ የእሱ ዘመዶች፣ የእሱ አካባቢ ልጆች የሚሾሙበት ነው። አንድ ምሳሌ ብሰጥ የአረካ ከተማ ከንቲባ ስምንት ጊዜ ሲለወጥ የእሱ ዘመድ ነበረ የነበረው፣ የኃይለማርያም ዘመዶች ነበሩ። እንደገና የቦሎሶ ሶሬ ወረዳ አስተዳደር የነበሩ ሰዎችን ብትቆጥር ከነስማቸው እናውቃለን። በሱ መዋቅር በሱ ዝምድና የነበሩ ሰዎች ናቸው።
ቦዲቲ ዋና ከተማ ማለት ነው ቦሎሶ ሶሬ።
አዎ፣ ቦሎሶ ሶሬ ዋና ከተማ አረካ ነው እና እንደዛ አይነት ነገር ነበር። Even እንኳን የወላይታን አጠቃላይ መሬት የያዘው ያዕቆብ አልታይ የሚባል ባለሀብት የእሱ ጎሳ አባል ነው እና ቅድም ያልከው ጎሳ አባል እና እሱ አሁን የህወሓት ስትጠግብ ስልጣን የወረቀት ስልጣን ሳይሆን የገንዘብ ገንዘብ ያለበትን ነው ብላ ጉምሩክንና ፋይናንስን ምናምንም ስትቆጣጠር እና ሌላውን ስልጣን ለኦሮሞ ለሌሎች ብሔረሰቦች እንደሰጠች ሁሉ አሁን የ 3H ኦች ባለሀብት ሆነዋል። ብዙ አያስቸግርም። አሁን ባለ ሆቴሎች፣ ባለ መኪናዎች እነሱ ስለሆኑ አሁን ፖለቲካው ላይ ሌላ ኃይል ነው የመጣው። ከ 3H በኋላ የመጣው ጋሌዝም የሚባል ሌላ የዳሞት ጋሌ ቡድን ነው። እሱ በእነሱ ኃይል የሚመራ አሁን መጥቷል። እሱ ደግሞ ጠቅላላ አሁን ወላይታን ፖለቲካ ስልጣን ተቆጣጥረዋል። ከዛ ጋር ደግሞ ኦኬዝም የሚባል አለ። ኦኬዝም የሚባለው ደግሞ ከአንድ አካባቢ ከኪንዶ አካባቢ የመጡ ኃይሎች፣ እዛ አካባቢ የሰሩ ኃይሎች ያዋቀሩት group ነው። እሱ ደግሞ የብልጽግና ፓርቲ ጽሕፈት ቤት ኃላፊ በጥበቡ ዮሐንስ የሚመራ ነው እና እሱ ዘመዶቹን፣ ወገኖችን፣ አብሮ አደግ ጓደኞቹን ሁሉ የብልጽግና ፓርቲ ኃላፊ አድርጎ በ16 ወረዳ ካሉት የወረዳ አስተዳዳሪዎች ስምንቱን ቆጥሬ ሁሉም ከጥበቡ ጋር የሰሩ የእሱ ጓደኞች ናቸው። እና በዚህ በኩል የጋሌዝም አለ፣ በዚህ በኩል ሁምቦ የምትባል አለች ከታች ማንም ዞር ብሎ የማያት።
ከተማ
ሁምቦ የላትም። ሁምቦ አበላ ወደዛ ማንም አይመጣም። ከዛ ተወላጅም
ከየት አካባቢ ነው የክልሉን ፖለቲካ የት አካባቢ ተወላጆች ናቸው በጣም በዞኑ ላይ ተጽዕኖ የሚፈጥሩት?
መጀመሪያ የነበሩት ያው እንዳልኩ ቦሎሶዎች ናቸው። አሁን ወደ ቦዲቲ ሆኖ ነበር። አሁን ደግሞ ወጣቱ ፖለቲከኞች፣ አሁን የወጣቱ የጥበቡ ዮሐንስ ኦኬዝም የሚባለው ከተወካዮች ምክር ቤት ከዋና ዋኬ ጀምሮ ነው ያለው። እሱ ጠንካራ ቡድን ነው። እሱ ተወካዮች ምክር ቤት ዋና ዋኬ የሚባል አለ። ከዛ ቀጥሎ ወደ ክልል ምክር ቤት ውስጥ አንድ አራት አሉ። ከዛ ወደ ዞን ሲኬድ ዋናው ፈላጭ ቆራጩ ጥበቡ ዮሐንስ ነው። እሱ የመደባቸው የኦኬዝም ቡድን አባላት በ10 ወረዳ አስተዳዳሪዎች እነሱ ናቸው። የተለያዩ የካቢኔ አባላት እነሱ ናቸው። ከተማ ማዘጋጃ ቤት የሚመሩ እነሱ ናቸው። ሶዶ ዙሪያ ወረዳ የሚመሩ እነሱ ናቸው። እንግዲህ እነዚህ ኃይሎች ናቸው አሁን በአንድ በኩል ያው ብልጽግናን እናጠናክራለን ብለው የብልጽግና ቁልፍ ይዘው የሚዞሩ። እና እነዚህ ሰዎች አደብ ቢያስገዙ፣ ህዝቡን ስለ ለውጡ፣ ስለ እድገት፣ ስለ ልማት፣ ስለ አብሮነት።
የትኛው ቡድን ነው አሁን ለህወሓት ስር ሆኖ ድልድይ ሆኖ እያገለገለ ያለው? ብልጽግና ውስጥ ያለው ነው ወይስ ከዛ በተቃራኒ የቆመው ሌላ ኃይል ነው? ህወሓት የትኛውን ነው እየተጠቀመች ያለችው?
ተወራራሽ ነው። እኔ አሁን እነሱን መልካቸው ይቀያይራሉ። መልክ ቀያይረው ነው የሚሄዱት። አንደኛ የባለሀብት የሚመራ በቡድን አለ። አሁን ለምሳሌ አንድ ምሳሌ ልንገር። እዚህ አካባቢ አሁን ዊዳ የሚባል የወላይታ International Diaspora Association የሚባል አለ። እሱ በህወሓት ደህንነቶች የተቋቋመ ነው። አሉላ ሰሎሞን ባዘጋጀው ትግራይ ሚዲያ ሃውስ የዊዳ ሊቀመንበር ኢትዮጵያ መንግስት ወላይታን ጸጥታን ለማስከበር አያገባውም ብሎ ሲናገር ነበር። ያው ሁላችሁም የተከታተላችሁት ነገር ነው። እና ያ ድርጅት እንዲቋቋም green light የሰጠው፣ ደብዳቤ ጽፎ የላከው የዞኑ አስተዳዳሪ ነው። እና እነዚህ እንግዲህ የደህንነት አባላት፣ የቀድሞ የህወሓት ካድሬዎች እዚህም አሉ። ከዚህም የወላይታ ህዝብ ከክልል ጥያቄ ነገር ሌላ ነገር እንዳያነሳ፣ ስለ መብት፣ ስለ ዲሞክራሲ፣ ስለ አንድነት፣ ስለ አብሮነት እንዳይናገር ብለው እስከ 1.9 ያህል ገንዘብ ሚሊዮን ያህል ገንዘብ እያዋጡ የሚልኩ ኃይሎች አሉ። አንዴ ሬዲዮ ጣቢያ እናቋቁማለን ይላሉ። አንዴ ደግሞ የተጎዳውን እንረዳለን ብሎ ነው የሚሰበስቡት። እና ይሄ እንግዲህ የዘረኞች እና የህወሓት ተላላኪዎች ከውጭና ከአገር ውስጥ ተቀናጅተው ነው የሚሰሩት። እና ቅድም ላልከው ጥያቄ ዋናው power house ማን ነው፣ የህወሓቱ ደጋፊ ማን ነው ቢባል እኔ ማንን ልለይ? የዞኑ አስተዳዳሪ ሁለት ጊዜ መቀሌ ሄዶ ጉባኤ የተቀመጠ ነገር ነው የዞኑ አስተዳዳሪ። ሌላው በየጊዜው የሚመላለሰው አሰፋ ወዳጆ እና አልማዝ አንጁሎ።
የዞኑ አስተዳዳሪ አሁንም ስልጣን ላይ ያለው ማለት ነው።
አሁንም ስልጣን ላይ ያለው እና እዚህ ላሉት ደብዳቤ ጽፎ የሰጠው እሱ ነው።
ብልጽግና አባል
እና ተደራጁ ብሎ ለአሸናፊ አብርሃም ደብዳቤ ጽፎ ቀን በቀን ከነሱ ጋር የሚገናኙበት እንትን አለ፣ እኛ መረጃ አለን። እና ይሄን ያቋቋሙት ከዛ እዛ መቀሌ ላይ በኢትዮጵያ ለውጥ ኃይል ላይ አንድ ነገር ሲነገር እዚህ ደግሞ መግለጫ ይሰጣሉ እና አጀንዳቸውን ይቀያይራሉ። አንዴ የመንግስት ደጋፊ ወይም የለውጥ ኃይል ይመስላሉ። ሲመቻቸው ደግሞ ለውጡን እና አገር እንደሌለ፣ ስለ አገር እኛ አናስብም፣ ስለ ወላይታ ብቻ ነው የምናስበው ይላሉ። ሌላው ቀርቶ በማንኛውም ጉዳይ የወላይታ ህዝብ፣ የወላይታ ሰው እዚህ ዲያስፖራ ያለው በማንኛውም የሀገር ጉዳይ እንዳይሳተፍ ነው ያገዱት። በ Diaspora Trust Fund አይሳተፍም፣ እንዲሳተፍም አይፈቀድም። አሁን እኔ እዛ እሳተፋለሁ፣ እንደ ጠላት ነው የሚያዩ። በ Global Alliance በተለያዩ ጉዳዮች ላይ፣ በአገር ጉዳይ ላይ የወላይታ ተወላጅ እንዳይሳተፍ አጥበው፣ ወላይታን በቀለም አእምሯቸውን አጥበው የዘረኝነት መርዝ መርዘው ነው የላኩት። እና ይሄ ቡድን የተቀላቀለ ነው ለማለት የፈለግኩት። የነ አልማዝ አንጁሎ፣ የነ አሰፋ ወዳጆ እና የነ ዋና ነው፣ ጠቅላይ ሚኒስትር ቢሮ የነበረ ሰው ነው እና የጌታቸው አሰፋ ረዳት ሰራተኛ የነበረ ሰው ነው። ዋናው የህወሓት አደራጅ እሱ ነው። ከሱ ጋር ነው ዋናው የፖለቲካ ኃይል ይሄ የለጋን አንዴ ያደራጃሉ፣ አንዴ ደግሞ ከመንግስት መዋቅር ላይ ካሉ ሰዎች ጋር በጋራ ይሰራሉ። እና እኔ የምለው ምንድነው፣ ወላይታ ውስጥ ሰባት የሆኑ የካቢኔ አባላት ተነስተው አዲስ ኃይል እስካልተሾመ ድረስ ወላይታ ውስጥ ለውጥ እግሩን ሊሰድ አይችልም። ምርጫም ሊኖር አይችልም። ዲሞክራሲም ሊመጣ አይችልም። እና ጠንከር ያለ ለህዝብ ጥቅም የቆመ ኃይል ያስፈልጋል። ይሄ በአካባቢ የሚኮፈስ፣ በአካባቢ በራሱ ጎሳ በመጠለል አገር እመራለሁ ብሎ በአንድ በኩል በመንግስት መዋቅር ውስጥ ተቀምጦ በመንግስት መኪና፣ በመንግስት ነዳጅ፣ በመንግስት አበል ሌላ ስራ የሚሰራ ኃይል ነው እና የተቀናጁ ናቸው። ገንዘብ ተሰብስቦ ሲሄድ በጋራ ነው የሚቀራመቱት። ደግሞ የህወሓትን መልእክት ይዞ የሚመጡ ሰዎችን አበል ከፍለው ያሰማራሉ። ለአሰፋ ወዳጆ ስንት ጊዜ አበል እንደተከፈለ መረጃ አለን።
አበል ይከፍላሉ ከውስጥ እና በመዋጮም ከዚህ ይላካል፣ እዛም አበል ይከፈላል። እና ስለዚህ ለውጡን የመቀልበስና ህዝብን የማፈን ሴራ የጋራ ቅንጅት ያለው ነው። እና ስለዚህ ወላይታ ውስጥ ለውጥ ሊገባ ህዝቡ መተንፈስ አይችልም። ህዝቡ መተንፈስ አሁን ይሄ አሁን ያለው የብልጽግና ተወካዮች ነን፣ ካድሬዎች ነን የሚሉ ሰዎች ሁሉ ተቆላልፈው አንድ የማፈኛ መሳሪያ ሆነው ህዝቡን አፍነው ይዘዋል። እና እኔ እንዳውም የወላይታ ህዝብ ለነፃነቱ፣ ለመብቱ፣ ለፍትህ ብሎ መጮህ አለበት። የገበሬው መሬት እየተነጠቀ፣ ገበሬው ሳይጠየቅ መሬቱ በዶዘር እየታረሰ፣ ማንም ሳይጠይቅ በየትም ቦታ የማይደረግ ነገር ነው ወላይታ ውስጥ እየተደረገ ያለው። ያንን መናገር የሚችል ሰው የለም። አንድ ሰው ከተናገረ ይታሰራል። እና ይሄ የድሮ
ወላይታ ውስጥ ትንሽ ለየት የሚል ነገር አያለሁ። እኔም በጣም በጣም እውቀት አለኝ ባልልም የተወሰነ ነገሮችን እከታተል ነበር። አሁን ከቅርብ ጊዜ ወዲህ ነው የተውኩትና ልዩነት የመፍጠር አካሄድ ያለ ይመስል ነበር በብልጽግና እና ወይ በድሮ ኢህአዴግና አዲስ የወጣት እንቅስቃሴ በሚመስል መልኩ በውጭ ሚዲያም የሚደገፍ፣ በአንዳንድ ወጣቶችም የሚመራ፣ እዚያም ሰሜን አሜሪካም ሌላም ዓለም ያሉት የሚቀናጁት የሚለዩት የሚመስል ነገር አይ ነበር። አንዳንዴ አሁን አሸናፊ እዛም ይጫወታል እዚህም ይጫወታል ተብሎ ምልክት ተደርጎ እየተጣራ እንደሆነ አቅ ነበረ። አሁን ላይ እርስዎ ደግሞ የሚነግሩኝ ተቀላቅሏል፣ ድንበር የለም ነው። እዚህ በኩል ውጭ ሚዲያ ሆኖ የሚናገሩትም፣ እዛም ስልጣን ላይ ያሉትም፣ መቀሌም ላይ ያሉትም የሆነ triangle ሰርተዋል ማለት ነው። መቀሌ አንድ ራስ አለ፣ በብልጽግና ውስጥ የሆነ አካል አለ፣ ተቃዋሚ በመምሰል እና ሚዲያዎችን ገንዘብን ደግሞ manage የሚያደርግ ከመንግስት አካል ውጭ ያለም አካል አለ። ሶስቱም ግንባር ፈጥረዋል ነው እያሉ ያሉ።
Yes፣ ሶስቱ በቅንጅት ነው ለውጡን ለመቀልበስ የሚሰሩት። በምንም አይነት እኔ ወላይታ ውስጥ ህዝቡ እንዳይናገር፣ እውነት እንዳይመሰክር፣ ስለ መብቱ እንዳያወራ የሚያፍኑት የህወሓት ተላላኪዎች ብቻ ሳይሆኑ በመንግስት ስልጣን ላይ ያሉ የብልጽግና ካድሬዎችም ጭምር። ስለዚህ ይሄን መንግስት ማየት አለበት። እኔ እኮ ወላይታ ውስጥ ለውጥ ለማምጣት እንደ አማራ ክልል እርስ በርስ ሰው እስኪሞት መጠበቅ አለበት? እኛ የምናውቀው ታላቁ የኢትዮጵያ ሰው ዶክተር አምባቸውን ያጣነው በእነዚህ አይነት ጽንፈኞች እኮ ነው። እየተነገረ ሳይሰማ እርምጃ ሳይወሰድ በመቅረቱ እኮ ነው። እና እነዚህ ሰዎች እኮ እዚህ ሆነው እኮ እከሌ መሞት አለበት ብለው መሳሪያ ግዙ ብሎ እኮ ገንዘብ አዋጥቶ የላኩበት ሁኔታ አለ እኮ። የተዋጣውን ገንዘብ የሚረከበው የዞኑ አስተዳዳሪ ነው። በህገወጥ መንገድ ነው የሚላከው። ከዚህ ልንገርህ፣ በህገወጥ መንገድ ይላካል። መንግስት አያውቀውም። እዛ ሄዶ ካለው ካዝና ይከፈላል። እዚህ ገንዘቡ ይቀመጣል። እና እንደዛ አይነት ስራ እየተሰራ ነው ያለው። እኛ ለዚህ ነው እንግዲህ ጸጥ ብለን ህዝቡ እስኪያልቅ ድረስ አንቀመጥም። ኢትዮጵያን ማዳን አለብን። እንደዚህ የሚናገሩ ኢትዮጵያን የሚሉ ሰዎችን አህዳዊ ይላሉ። የአህዳዊ ትርጉም የማያውቁ አህዳውያን ይላሉ። እና አህዳዊ ማለት ምንድን ነው ብለህ ስትጠይቅ ማብራሪያ አይሰጡም። አህዳዊ ማለት እኮ አንድ ባንዲራ፣ አንድ ህዝብ፣ አንድ ሃይማኖት፣ አንድ ቋንቋ የሚል አካል የለም አሁን ወላይታ ውስጥ። እኔ የወላይታን ህዝብ መብት፣ የወላይታ ህዝብ ጥቅም እንዲከበር እፈልጋለሁ። ነገር ግን ከኢትዮጵያ ህዝብ የተለየ ነገር ለወላይታ እንዲደረግ አልፈልግም። ከኢትዮጵያውያን ጋር እኩል እንዲጠቀም ነው የምፈልገው። እነዚህ ግን ወላይታን ብቻ፣ አህዳዊ እኮ ማለት እነሱ ናቸው እኮ። አሁን ወላይታ ከሌሎች ጋር አንድ ላይ ሆኖ በክልል ይዋቀር ሲባል አይ በሬዲዮ ቀርቦ አሁን እዚህ ሰሞኑን ሚዲያ ከፍተው አሰፋ በየቀኑ እየመጣ ይናገራል። ምንድን ነው የምለው? የወላይትኛ ቋንቋ የሚነገርበት፣ የወላይታ ባንዲራ የሚሰቀልበት፣ የወላይታ ስም ያለበት ክልል ካልሆነ ታዲያ አህዳዊ ከዚህ በላይ ከየት ይምጣ? እኛ እኮ ከሌሎች ጋር
ሚዲያ ነው የሚቀርበው የሚናገር?
በዚህ በእነ አሸናፊ የሚከፍቱት እዚህ ሚዲያ አለ። አቼ ኢሼ ላይ፣ አቼ ኢሼ የሚል እሸቱ የሚባል ልጅ ነው ይሄን የሚያዘጋጀው። በዛ እየቀረቡ ለምንድን ነው የክልል ቋንቋ እንዴት በቃ ጠቅላይ ሚኒስትሩን ሰድቦ ሰድቦ ያበቁና ከዛ በኋላ አሁን ምን ይደረግ? በወላይተኛም ይናገራሉ፣ አንዴ በአማርኛ ይናገራሉ። ምንድን ነው የሚሉት? ወላይታ ለብቻው ታጥሮ ክልል መሆን ካልሆነ ጦርነት መከፈት አለበት፣ ማንም ሊያግደው አይችልም ነው ሙሉት። አሁን አሁን ዛሬም ትናንትም ሲያሰራጩ ነበር። እና ምንድን ነው የምትፈልጉት? አንድ ቋንቋ ወላይትኛ የሆነ፣ በወላይታ ስም የሚደራጅ ክልል፣ የወላይታ ባንዲራ ያለው፣ የወላይታ ልጆች የሚገዙት፣ that means አህዳዊ ማን ነው ደሳለኝ? እንግዲህ እኛ ከኢትዮጵያውያን ጋር በፍቅር በአንድነት እንኑር ነው የምንለው። እነሱ ግን ወላይታ ለወላይታ።
የሚያሳዝነው ይሄን ነገር የሚያንቀሳቅሱት ሰዎች ራሳቸው በብዛት ሌላ ዓለም የሚኖሩ ናቸው። ወይ አሜሪካን ወይ አፍሪካን ወይ ሌላ ዓለም ላይ በሌላ ቋንቋ በሌላ ባህል ውስጥ ራሳቸውን አስገብተው ጥቅም ወስደው መብት ጠይቀው ሰርተው አሰርተው የሚኖሩ ናቸው። ወደ ኢትዮጵያ ሲያስቡ ወላይታን መለየት ነው። እኔ ወላይታን መለየት እንዴት ሊቻል ይችላል ነው። አንደኛ ወላይታ ራሱ ብዙ ብሔር ያቀፈ ነው። እንግዲህ እኔ እዛ ያልገባሁበት ወረዳ ስለምኖረው አላቅም። ሁሉም ብሔር ነው ከተሞች ላይ የሚታይ፣ ሁሉም ብሔር ነው የሚታይ፣ በንግዱም፣ በኢንቨስትመንቱም፣ በመንግስት ስራውም ቢሆን። ወላይታ ራሱ ደግሞ ያልገባበት የት ነው ያለው? ሲዳማ ውስጥ ነው የሌለው፣ ሀዲያ ውስጥ ነው የሌለው፣ አዲስ አበባ ነው የሌለው፣ ሀረር ነው የሌለው። እኔ አንዳንዴ አቶ ዳዊት በጣም ነው ለማሰብ የሚከብደኝ። ሰው ተምሮ ሃይማኖት አለኝ ብሎ ሰው አገር እየኖረ መብቱን እየጠየቀ ያልተማረን ህዝብ ሄዶ እንደማገዝ፣ እንደመስራት፣ እንደማበልጸግ፣ ከሌሎቹ ጋር አብሮ እንዲኖር የአብሮነትን መንፈስ እንደማበልጸግ ልዩነትን ስሰብክ አንዳንዴ ያሳዝነኛል። ህወሓት የሰራችው successful ስራ እንደዚህ አይነት ምሁራንን ማፍራት ነው። እንደነ አሰፋ አይነት አሁን ምሁራንን ማፍራት ነው። በቃ ካጎረስከው የሚጮህ አይነት ማለት፣ ካጎረስከው የሚጮህ መልአክ ነው ይላል መጥቶ። ቅድም እንዳልከው ደግሞ ጉርሻ ያለበት ቦታ ሲደርስ ደግሞ መልአክነቱ ይቅርና ተኩላ ነው የሚል አይነት ነውና ይሄ ህዝቡን አይወክልም። ከህዝቡ ውስጥ ወጣን የሚሉ ኤሊቶች ናቸው። በጠቅላላ ደግሞ ስናይ ይሄ አስተሳሰብ ኢትዮጵያ ውስጥ እየተመታ ነው። ለምሳሌ እነ ጀዋር ናቸው። አንዱም ጀዋርና ሚዲያው ነበረ ደቡብን ለመጫወት ይሞክሩ ነበሩት። አሁን እነሱም ከስር ላይ እዛው ስር አካባቢ መነቃቀል ላይ ናቸው። እንኳን የሀገር ፖለቲካ ሊበጠብጡ አገር ውስጥ የመቆየት እድላቸውም እየጠበበ ነው አሁን ባለው ሁኔታ እኛ እንደምንረዳው። እነዚህ የጀዋርም ይሁን የወያኔ ተሸካሚዎች፣ ወያኔ ራሷ ጠቧት መፈንቅል በምትጣደፍበት ጊዜ የወያኔ ተላላኪዎች ነፍስ ይኖራቸዋል ወይ? አሁን ካደረጉት በላይ ያደርጋሉ ብለህ ትፈራለህ ወይ?
በምንም አይነት ምንድነው ህዝቡም አይፈራቸውም። አሁን እነሱ ለማስፈራራት ይሞክራሉ። ግን ያው አንድ የሳቡት ካርታ፣ ይሄ የክልል ካርታ መልክ ሲይዝ ሁሉም ነገር ይረግባል። ግን ምንድነው እኔ መንግስት በነሱ ሽርጉድና በነሱ ሁካታ አቅጣጫውን እንዳይስት ነው የምፈራው። ለምሳሌ ያህል ከጋሞ ጋር ያለው ውዝግብ፣ ጋሞና ወላይታን በእውነት ነው የምልህ በምንም አይነት የምትለያቸው፣ ዳውሮና ወላይታን የምትለያቸው በቋንቋም አትለይም፣ በስነ ልቦናም በጂኦግራፊ አቀማመጥም ቅርብ አካባቢ ናቸው። ነገር ግን ካድሬዎቹ ባመጡት ነገር አሁን ህዝቡን እየወቀሱ ነው። የጋሞ ህዝብ ሊሰደብ አይገባም። አሁን እኮ ኢዮብ ኦዳና ወንድሙ ገዛኸኝ ከኃይለማርያም ደሳለኝና ጋላሶ ስልጤ ጋር ሆነው ነው ይሄን ማሞ ጎዴቦ ከወላይታ በኩል፣ ጋላሶ ስልጤና ኃይለማርያም ደሳለኝ በዛ ኢዮብ ኦዳና ወንድሙ ገዛኸኝ ሆነው ነው ወላይታና ጋሞን የበጠበጡት ስልጣን ላይ ሆነው በወጋጎዳ ጊዜ። አሁን በዛን ጊዜ ጥፋት ተሰርቷል። ወላይታ ሞቷል። የወላይታን ገበሬዎች ጫኖና ላንቴ ላይ ወላሞ ወላሞ ወላሞን ከዚህ አጥፉ ብሎ አስገድሏል ሽመልስ አንጁሎ። ሽመልስ አንጁሎ ታዲያ ጋሞን ህዝብ ወክሎ ነው? ጋሞ ህዝብ ነው ያስቀመጠው። ወላይታ ደግሞ ከፍተኛ የሆኑ ነጋዴዎችን እነ ኡቴኖን እንደ ሌሎችን የጋሞ ነጋዴዎችን ከወላይታ አባሯል። አንዳንዶቹን ዘርፏል። ህይወትም ጠፍቷል። ከዛ በኋላ የወላይታም ህዝብ ደግሞ ባደረገው የመብት ጥያቄ ህወሓት ወላይታን ህዝብ ጨፍጭፏል። በሄሊኮፕተር ሊያጠፋ ነበር። በመጨረሻ ላይ እንደው የእግዚአብሔር ኃይል ፈሪሃ እግዚአብሔር ያለው አገር ስለሆነ ነው እግዚአብሔር ያተረፈው እንጂ እኮ ሊያጠፋው ነበር። ስለዚህ አሁን ይሄ ነገር የጋሞ ህዝብን የሚሰድቡ ሚዲያዎችን ከፍተው የሚያሰራው ወላይታ Wide Web የሚል በዳጋቶ ኩምቤ የሚመራ ፌስቡክ ነው የሚሳደበው። እዛ ላይ ካዎ ዳጋቶ ይላሉ። ካዎ ማለት በወላይተኛ ንጉስ ነው። የንጉስ ስርዓት ከጠፋ ከዛሬ ስንት ዓመት ነው? እኛ አሁን ዲሞክራሲ ስርዓት ላይ ባለንበት አንድን ሰው ንጉስ ነው የሚያሰኘው ምንድን ነው? በምን criteria ነው? ይሄ ነው ያልገባኝ። እኔ ከአንድ ዓመት በፊት ወላይታ ሄጄ እያንዳንዱን ወረዳ ዞሬ ህዝቡን አነጋግሬ አስተምሬያለሁ። ህዝቡ ሰላማዊ ህዝብ፣ የታፈነ የተጨቆነ ህዝብ ነው። አንድ የሀሳብ ልዩነት እንዳይኖር 10 ወረዳ ከሄድኩ በኋላ ስድስቱን ወረዳ እንዳልንቀሳቀስ ከለከለኝ እና ቢሮ መጥቼ ሳይ የመለስ ዜናዊን ፎቶ ለጥፎ ቁጭ ብሏል የዞኑ አስተዳዳሪ። ይህን ሁሉ ለመንግስት ሪፖርት አቅርቤ ነበር እኔ። ስለዚህ ይሄ ነገር ማንን ከማን ነው የምትለየው? ቅድም ላልከው አንዱ መረጃ ነው። እና ይህን የወላይታ ችግር አሁን ምንድን ነው እያደረጉት? ሩጫ ላይ ናቸው። ከፍተኛ የሆነ የመሬት ሽያጭ ላይ ናቸው። ሰሞኑን እኮ 1 ካሬ square ሜትር መሬት ወላይታ ላይ 40,000 ብር ነው የተሸጠው። 1 ካሬ square ካሬ ሜትር 40,000 ብር። በየትም ዓለም፣ እዚህ አሜሪካ እኛ አንገዛም እንደዛ።
በጣም ውድ ነው።
ነገር ግን ይሄን ነገር ጸጥ ብሎ ነው የሚያየው መንግስት። ይሄ ገንዘብ የት ነው የሚሄደው? ማን ነው፣ የትኛው ስርዓት ነው ይሄን እንትን ያለው? ማን ነው የሚጠቀመው? ከዛ ደግሞ የገበሬው መሬት ለተለያየ ጉዳይ እየወሰዱ ገበሬውን አሁን ልክ እንደ እዚህ ጋር አሜሪካ ላይ ወረቀት የሌላቸው ሜክሲካውያን እና ስፓኒሾች 7-Eleven እና AutoZone ላይ መኪና ለመጠገን እንደሚቆሙ የወላይታ ገበሬዎች መንገድ ላይ ማጭድና መዶሻ ይዘው ይለምናሉ። በነዚህ በራሳቸው የራሳቸውን አሁን እኮ ራስ በራስ ማስተዳደር ነው የምትለው ደሳለኝ። ትልቁ ችግር ራሳችን በራሳችን የማስተዳደር መብት ይላሉ። ራሳቸውን ሲያስተዳድሩ ሲዘርፉ ቆዩ እንጂ ምን አደረጉ? አሁን ክልል ቢፈቀድ እንኳን ወላይታ ብቻዋን ብትሆን የራሳቸውን መደብና ስልጣን upgrade ያደርጋሉ እንጂ ለህዝብ ነገር ብሎ ነገር የለም። ህዝባዊ መንግስት ነው መጠየቅ ያለ። እኛ በህዝብ የተመረጠ መንግስት እንዲመጣ ነው መጠየቅ ያለብን። እኛ ዲሞክራሲ ነው መጠየቅ ያለብን። እኛ ፍትህ ነው። አንድ ጉዳይ ይዘህ ፍርድ ቤት ከሄድክ እኮ ወላይታ ውስጥ በ2 ዓመት አይቋጭም። ገንዘብና ጉቦ መስጠት፣ የፖሊስ አዛዥ ጉቦ ይሰጣል። የፖሊስ አዛዥ ጉቦ ይሰጣል ጉዳይ ለማስፈጸም። እንደዛ አይነት አገር ነው ወላይታ። እንደዛ አይነት ህዝብ ውስጥ ነው አሁን አንተ የክልል ጥያቄ ብለህ ህዝብን የምታተራምሰው። ስለዚህ ዋናው ምንድን ነው? ክልሉ ሁለት ነገር ነው አላማው። አንደኛ ክልሉ በወላይታ ስም የሚደራጅ ወላይተኛ ቋንቋ የማይነገር ከሆነ ጋሞም መጥቶ አስተዳዳሪ ሊሆን ነው፣ ጎፋም መጥቶ አስተዳዳሪ፣ ዳውሮም ሊሆን ነው። ስለዚህ ስልጣናቸው upgrade አያደርግም። ከሌላው ጋር ይሻማና የመቦጥቦጣ መንገዱ፣ የዝርፊያ መንገዱ ይጠባል። ስለዚህ የግድ ህዝብን አሳምፀው፣ ህዝብን አነቃቅተው፣ የህዝብ ጥያቄ አስመስለው ክልል የሚባለው ነገር የመጀመሪያ አጀንዳ እንዲሆን፣ ህዝቡ ክልል መጠየቅ መብቱ ነው። እሱ አይደለም። እኛ ግን በክልሉ ለማንና ለምን እንዴት እንዴት የሚለውን ህዝቡ ውስጥ በትክክል ማሰረጽ መቻል ያስፈልጋል። እና ይሄ እንግዲህ የመንግስትም ትንሽ ጠንከር ብሎ የመሄድ አዝማሚያ ይጠይቃል። ይሄ ነገር ፕሮጀክቱም በስራ ላይ ለመዋል አሁን የመንግስት ፕሮጀክት ማለት አቅጣጫ አሁን ክልሎችን እንዴት እንደሚያዋቅር ያለን information የተለያየ ነው። ነገር ግን ያንን ስራ ላይ ለማዋል እነዚህን ይዘው እንዴት ይኮናል ነው። እነዚህ በአስቸኳይ ከዛ አካባቢ የህወሓት ተላላኪዎች ገለል እንዲሉ ማድረግ ያስፈልጋል። ከዛ በኋላ የእኛ የድርጅታችን
እውነት ለመናገር እኔ አንዱ የዞኑ አስተዳዳሪ ቢሮ የመለስን ፎቶ አስቀምጧል። መቀሌ ካልሆነ የመለስ ፎቶ አሁን ላይ ያስቀመጠ ሰው አላይም። እሱ አይደለም ችግሩ። እኔ ፎቶ ማስቀመጡ አይደለም፣ የቀድሞ መሪ ነው። ፎቶ ቢቀመጥ ምንም ችግር የለም፣ ታሪክ ውስጥ ስለሚኖር ማለት ነው። ነገር ግን ስርዓቱ አሁንም እኔ የወላይታ ህዝብ በቀድሞ ስርዓት ተጠቃሚ ነበር ብሎ ለሚሉ ሰዎች እውነት ነበር የሚያስብል አይመስልህም? እኔ እንደዛ ነው የሚመስለኝ።
አሁን ሁሉም ጋር የክልል ጥያቄ አለ። አሁን ሀዲያ ዞን፣ ከፋ ዞን የክልል ጥያቄ አለ። ነገር ግን ለህወሓት አሁን ከምባታም ዞን ብትል ትችላለህ። ጥያቄ አለ፣ የክልል ጥያቄ። ሲዳማ ውስጥ ነው ትንሽ በኃይል የተሞከረው እንጂ ብዙ ቦታ አለ። ህወሓት ግን ምቹ መሬት አላገኘችም። ያው እኔ ምቹ ሳይሆን ቆሻሻ መሬት ነው ህወሓትን የሚያሳርፍ፣ የህወሓትን አስተሳሰብ የሚቀበል። በዚህ ሰዓት ላይ ቆሻሻ ካልሆነ ንብ ሳይሆን ዝንብ ናቸው እና እነሱ ማረፍ የሚችሉበት እድል አይኖርም። ወላይታ አካባቢ ግን ከቀድሞ ስርዓት ጋር ላቅ ያለ ጥቅም የሚያገኙ ሰዎች አሉ የሚለውን ነገር በትንሹም እውነት አያስመስልም? ምን ትላለህ አንተ?
አንደኛ ስነ ልቦና ተለውጧል። አሁን ይሄ ያደገው አዲሱ ትውልድ ሲማር ጀምሮ ስለ አካባቢው፣ ስለ ህዝቡ ያው ግብረ ገብነት ያልተማረ ነው ለማለትም ይከብደኛል። ግን የአካባቢ ፍቅር የለውም፣ የሀገር ፍቅር የለውም። ሆሳና ዩኒቨርሲቲ እየሰራ 5 ዓመት ገበሬውን አባቱን መጥቶ አያይም። ለምሳሌ አሁን የዘመኑ ምሁር ማለት ነው። እና ለአካባቢው፣ ለሀገሩ፣ ለህዝቡ፣ ለቤተሰቡ የማያስብ ትውልድ ለሀገር ያስባል ብለህ እንዴት ታስባለህ? ጥቅሙን ነው የሚያስጠብቀው። ስለዚህ በአንድ በኩል የአስተሳሰብ ለውጥ ያስፈልጋል። ወላይታ ውስጥ ህዝብን የሚጨቁኑ ኃይሎችን no የሚል አካል መፍጠር ያስፈልጋል። አንድ ይሄ ነው። ሌላኛው የሚባለው እውነት አያስመስልም ወይ የሚለው እንግዲህ ውሸት ሲደጋገም እውነት ይሆናል። ብዙ ዋሾች ደጋግሞ ሲያወሩ ያው ህዝቡም ሊቀበላቸው ይችላል። ነገር ግን ይሄን በሌላ መልኩ ይሄ ትክክል አይደለም፣ ይሄ በዚህ መልኩ መቀየር አለበት ብሎ የሚናገር ኃይል ሊኖር ይገባል። ይሄን ለማፍራት ነው አሁን የድርጅታችን ዋና ዓላማ። ህዝብ መሀል እኔ በግሌም ሄጄ እያንዳንዱን ወረዳ ዞሬ አይቻለሁ፣ በራሴ ጊዜ በራሴ ወጪ። ህዝቡ ግን እውነት የአባቱን አገር፣ የአባቱን አደራ፣ የራሱን ማንነት አክብሮ የሚኖር፣ ኢትዮጵያዊነትን ጠብቆ የሚኖር ህዝብ ነው። ስለዚህ የህዝብ ለህዝብ ችግር በተለይ በተለያዩ በሌሎች አጎራባች ሀገሮች ላይ ያሉትን በእርቅና በሰላም ለመፍታት፣ በውይይት ለመፍታት የሚያስችል ጥናት እናደርጋለን፣ እናቀራርባለን የሚል እቅድ አለ። እነዚህ ደግሞ ካድሬዎች ይከስማሉ የሚል እምነትም አለን። አሁን የብልጽግና ጉዞ እየጠነከረ በሚሄድበት ጊዜ የዶክተር አብይ ራዕይ እነዚህን ጃንኮች ተሸክሞ አይሄድም፣ አይዘልቅም። አሁን በግርግሩ በእርግጥ መስሏቸው ሊሆን ይችላል። ነገር ግን ዓላማው የኢትዮጵያን ማበልጸግ፣ ወደ ከፍታ ማድረስ ነው የለውጥ ኃይሉ ዓላማ። ታጥቆ የተነሳውም ይሄንን ነው። ስለዚህ ይህን ያህል የህወሓትን አንጎል ሰብሮ ከአዲስ አበባ ያባረረው ኃይል የወላይታን የህወሓት ጽንፈኞችን አደብ ማስገዛት ያቅታል የሚል እምነት የለኝም። እዚህም ያሉት አሁን ይጮሃሉ፣ ይራወጣሉ፣ ግን ጊዜውን ነው የሚጠብቁት። አሁን ማን እንደሆኑ፣ ምን እንደሆኑ፣ እንዴት እንደመጡ፣ ምን እንዳደረጉ ሁሉ እናውቃለን። ነገር ግን አሁን ባለው ግርግር ከውጭና ከውስጥ ይወጥራሉ። የመንግስትን አካሄድ ሊያደናቅፉ። ሙሉ በሙሉ እኮ የአብይን ስም የሚጠራ ሰው እኮ ይታሰራል። ወላይታ ውስጥ ይታሰራል። ለምን ትጠራለህ? እኛን የጨቆነውን፣ ክልል የከለከለንን እያሉ ነው የሚናገሩት። እና
በስልጣን ላይ ያሉ ናቸው እንደዚህ የሚያደርጉት።
ታዲያ ስልጣን ላይ ያሉ ናቸው። እና ስለዚህ ግን መጥተው
አብይን ስም የጠራን ያስራሉ።
ያስራሉ። እና እንደዛ አይነት ስራ የሚሰሩ አሉ። እዚህ እኮ just ትግራይ ሚዲያ ሃውስ ላይ አሸናፊ የተናገረውን አዳምጥ እኮ። ምንም ስልጣን የለውም፣ ጸጥታን ለማስከበር ውክልናም የለውም፣ መንግስትም አይደለም ብሏል እኮ። በቃ እናንተ መንግስት ናችሁ፣ go ahead፣ የራሳችሁን መንግስት መስርቱ፣ ምንም ነገር የሚከለክል ነገር የለም ብሎ የተናገረ ሰው እኮ ነው። እና ይሄ ሰው ቀን በቀን ስንት ቀን ነው የሚገናኘው ከዳጋቶ ኩምቤ ጋር? መረጃ አለ። እና ይሄ አንተ ቅድም ላልከው እንደው አይንን ጨፍነህ ዝም ብለህ ኑር ካልተባልክ ያለው እውነታ ከሚጽፉ ጽሁፍ website ኣቸውን እያንዳንዱ ገብተህ download ስታደርግ የሚመጣ ሁሉ የሽብር መልእክት ነው።
የትንኮሳ ስራ ነው ያለው እና መንግስትን የመቃወም ስራ ነው ያለው። Okay፣ መቃወም እኮ መብት ነው፣ ግን ህዝብ ከህዝብ ጋር እንዲጋጭና ጦር እንዲያማዝዝ የማድረግ፣ ጦር መሳሪያ ገዝተህ ተዋጋ፣ ግደለው የሚለው ነገር መልእክት ማስተላለፉ ምን ይመስላል? እና ስለዚህ እዚህ ላይ ነው እኛ ይሄ ትክክል አይደለም ለማለት የደፈርነው። ይሄን በመድፈራችን ሌላ ችግር ሊመጣም ይችላል። እናውቃለን። ከአሁን በፊትም የደረሰብንን እናውቃለን። በግል የደረሰብን አለ እና ህወሓት ጊዜ ማለት ነው። አሁን the same thing ሊያደርሱም ይችላሉ።
ይቅርታ፣ ይሄ ሰንሰለት አሁን በተለይ ትንሽ ስላሳሰበኝ ነው። ወላይታ ውስጥ ያለው መቀሌ ውስጥ ያለ እየመሰለኝ ስለሆነ ቀጥታ ግንኙነታቸው ከመቀሌ ጋር ነው ወይስ አሁን በክልል ደረጃስ ያሉ ካቢኔዎች፣ የክልሉ ካቢኔዎች፣ ተወካዮች ምክር ቤት ውስጥ ያሉ የዞኑ ተወካዮች፣ ከዞኑ ሚኒስትሮች አሉ። እኔ ከወላይታም ከኦሞም ከጋሞም አካባቢ እኔ በግል የማውቃቸው አሉ። ድሮ አለቆቼ የነበሩ አሁን በፌዴራል ደረጃ ያሉ፣ ከነሱ ጋር ግንኙነት አላቸው ወይ? መቼም ይሄ ነፃ ሚዲያ ነው። መንግስት ላይ ስላሉ ፈርተን አንተውም። እዛስ የምታውቀው ነገር ካለ?
እዛ የማውቀው ነገር ምንድን ነው? በዚህ በእንትን ጨዋታ ውስጥ፣ በጎሳ እና በጎጥ ጨዋታ ውስጥ ያልገቡ ሚኒስትሮችን እዛ አካባቢ አያስጠጉም። አሁን ለምሳሌ የማዕድንና ኤነርጂ፣ ነዳጅና ማዕድን ሚኒስትር አለ። የወላይታ ልጅ ነው። እሱን እንደ ሰውም አይቆጥሩም። ከሱ የአንድ ወረዳ አስተዳዳሪ ነው አብልጦ የሚያዩት። ለምን? እዛ መዋቅር ውስጥ የነሱ ጭቃ ውስጥ የለም፣ አልገባም። እና እንደዛ አይነት ሰዎችን አያስጠጉም። የነሱ ንጉስ አድራጊ ፈጣሪ ዳጋቶ ኩምቤ ነው። እና ሌላኛው በሚኒስተር በደቡብ ትምህርት ቢሮ ኃላፊ ሆኖ የሚሰራ ዶክተር ጌታሁን የሚባል አለ። By the way ሸውደው ነው እነዚህ ሁለቱም ሰዎች ዶክተር አብይን ሸውደው ነው የቀሩት። ለምን? ዶክተር አብይ የመጀመሪያ ዙር ጉብኝት አድርጎ ሲመለስ አምስት የዞኑ አመራሮች ከስልጣን እንዲወርዱ ጥሪ አቅርበው ነበር። ጉራጌ ላይ ወልቂጤ ላይ በተደረገው ስብሰባ ትዝ ይልህ እንደሆነ።
እናስታውሳለን፣ እኔም አስታውሳለሁ።
ከዛ ከአምስቱ ሶስቱ እነዚህ እነ ጌታሁን ነበሩ። ሁለተኛ ሰው ነበር። ከላይ ያሉ አምስቶቹ እንዲወርዱ ሲባል ጌታሁን ሾልኮ ቀረ። አሁን ሾልኮ ቀርቶ ይህን ሁሉ ያደራጀው እሱ ነው፣ ዶክተር ጌታሁን የሚባል። እና አንደኛ ማንኛውም አይነት ነገር መንግስት
ዶክተር ጌታሁን የት ነው የሚሰራው? አሁን ምንድን ነው ስራ?
የብልጽግና ስራ አስፈጻሚ ኮሚቴ ነው።
የት ነው ያለው? ሶዶ ነው የሚኖረው?
መንግስት የደቡብ ተወካይ ነው እና አሁን የደቡብ የትምህርት ቢሮ ምክትል ኃላፊ ነው። እና እሱ ልቡ ያለው ያው የአንድ አካባቢ ቅድም ያልኩ ጋሌዝም ነው። ጋሌዝም ያልኩት የዳሞት ጋሌ ተወላጆች ናቸው። ያው መነሻውና እነሱን የፈጠረው አማኑኤል አብርሃም የሚባል ነው። እሱ ፈጥሮ አሁን እንግዲህ ከፓርላማ ወጥቶ የት እንዳለ አላቅም። የእነ አሸናፊ አብርሃም ወንድም ማለት ነው። እና አሸናፊን እዚህ ልኮ ወንድም
የቦዲቲ ሰዎች ናቸው።
የቦዲቲ ሰዎች ናቸው እና የቦዲቲ ሰዎች ናቸው። እነሱ አማኑኤል ስለቅ እነ ጌታሁንን ስቦ አስቀረ። ከዛ እነሱ ደግሞ እነ ዳጋቶን አስቀመጡ። እነ ዳጋቶ በውስጥ ያሉት የብልጽግና ፓርቲ ዋና ኃላፊዎችን ሾሙ። በዛ መልኩ ነው የቀጠለው። እና ስለዚህ ይሄን ነገር ማንም የወላይታ መንግስት ሰራተኛ ብትጠይቅ የሚናገረው እኮ ነው። ማንም አሁን ሁለት ሶስት ሰዎች በአንተ ሚዲያ ቀርቦ መናገር ይችላሉ ይሄ ነገር። እና ይሄ መንግስት ያላወቀው
በዚህ አጋጣሚ መረጃም ለሚሰጡ መጥተው መናገር የሚፈልገው የደቡብ አካባቢ ተወላጆች በሩ ክፍት መሆኑን ማሳወቅ ፈልጋለሁ። ከጋሞም አካባቢ ይሁን ከወላይታም፣ ከሀዲያ፣ ከከምባታ፣ ከሁሉ ከ56ቱም ብሔሮች በግልጽ መወያየት እንችላለን በዚህ ዙሪያ።
እና ይሄ ነው ደሳለኝ። ዋናው ምንድን ነው? የለውጥ ጉዞ እንዳይደናቀፍ፣ ህዝብ በህወሓት ጭቆና ስር እንደገና እንዳይወድቅ፣ ይሄ ተስፋም የላቸውም። ግን ያው ለጊዜው የህዝብን የነፃነት መንፈስ እየደፈቁ ነው የሚሄዱት። የሀሳብ ልዩነት አይፈቀድም። እንደዚህ አይነት መናገር አትችልም። እኔ ከዚህ ሀገር ከጠቅላይ ሚኒስትር ጽህፈት ቤት እና ከውጭ ጉዳይ ሚኒስትር፣ ከአምባሳደር፣ ከአሜሪካ አምባሳደር ድጋፍ ይዤ ሄጄ ነው ህዝቡን ለማስተማር ስሄድ የከለከሉኝ። የምን እንትን ወረቀቱን እንደ ቆሻሻ ነው የጣሉት።
የምን እንትን ነው? አንተ ደግሞ የእኛን ጉዳይ ልትሰራ መጣ መስሎኝ አንተ ሌላ ነገር ህዝብን በእኛ ላይ ታነሳሳለህ አሉ። ለምን? እኔ ለነጻነታችሁ ለመብታችሁ ተከራከሩ፣ ዝም ብላችሁ በመጣ ሁላ ጎንበስ ብላችሁ አትገዙ እያልኩ ነበር እናገር የነበር። ይሄን እንዴት ተናገርክ የሚል ነው ቢሮ ጠርቶ የነገረኝ የዞኑ አስተዳዳሪ። እና እንደዛ አይነት የአፈና ስርዓቶች አሉ። ዋናው ግን የህወሓት አቀንቃኝና የነሱ ተቀጣሪዎች አሉ። ቋሚ ስራ የሚሰሩ ደግሞ ገንዘብ አግኝተው የሚሰሩ አሉ። እዚህ ያው ሚዲያዎች አሉ። አንድ ድርጅት አለ። እሱም ሁለት ቦታ ነው የሚዋልለው። አንድ አዋና የሚባል ድርጅት አለ፣ የወላይታ ተወላጆችና ወዳጆች ማህበር። እና ያው አንዴ ወደ ጽንፈኞች አንዴ ወደ ኢትዮጵያዊነት እንደዚህ እየዋለለ አሁን ደግሞ ሁሉም ትቼ እርሻ ነው የማሳርሰው፣ ልማት ነው የምሰራው ነው የምለው። እንግዲህ ዲሞክራሲ ከሌለ ልማት በየት በኩል መሬት ሲወረር ጸጥ ካለ በምን መልኩ ማንን ልማት እንደሚያሰራ እናያለን። ሰሞኑን ከፍተኛ የሆነ ቅስቀሳ ያደርጋል አዋና የሚባል ድርጅት እና የልማት ስራ ነው የምንሰራው፣ ስለ ፖለቲካው አያገባንም ነው የምለው። የምሁራን ጥርቅም ነው ያለው። እንግዲህ የመማሩ ውጤት ህዝብን የማገልግሉ ውጤት የሚታየው እንግዲህ ምን ላይ እንደሆነ፣ ሰላምና ዲሞክራሲ ከሌለ፣ የህዝብ አንድነት ስናጋ ካልጮኸ ምኑ ላይ ሄዶ ልማት እንደምሰራ እንግዲህ በተበጠበጠች በፈረሰች ወላይታ ጋሞን በማታስገባ ዳውሮን ወደ ኦሞ አትሻገር፣ ሰሞኑን ኦሞ አትሻገሩ ብለን ከልክለን ድልድይ ዘግተን ውለናል ብሎ በሚዲያ ያሰራጫሉ። የዳውሮ ሰው ወደ ወላይታ እንዳይገባ። እና ልጆቼን ነገ ምንድን ነው የማወርሰው? አርባ ምንጭ እንዳይሄዱ ተከልክላቸዋል ብዬ ነው ልጆቼን ኢትዮጵያ የምወስደው? እና ለልጆቻችን የምትሆን ኢትዮጵያ፣ የምትሆን ወላይታ፣ ለልጆቻችን ለልጅ ልጆቻችን በተስፋ በፍቅር የሚኖሩባት አገር እንድትሆን ነው የእኛ ድርጅት ለመስራት እየተንቀሳቀሰ ያለው። እና በዚህ area ላይ ለመሳተፍ የምትፈልጉ የጋሞ፣ የዳውሮ፣ የጎፋ እስከ ደቡብ ኦሞ ያላችሁ ኢትዮጵያውያን ሁላችሁም ከኦሞ ኢትዮጵያ አንድነትና ፍትህ ማዕከል ጋር በጋራ እንድትሰሩ ጥሪ ያቀርባለሁ። ያው የ website ኣችን www.omoethiopia.org ነው። www.omoethiopia.org ነው። በዛ website ገብታችሁ የእኛን vision እና mission ማየት ትችላላችሁ። በኢትዮጵያ አንድነት፣ የህዝቦች አብሮነት፣ ፍቅር፣ እኩልነት፣ የጋራ ተጠቃሚነት በኢትዮጵያ እንዲሰፍን በጋራ እንሰራለን። ቁርሾ፣ በቀል እንዲጠፋ፣ ህዝቦች በሰላም እንዲኖሩ በፍቅር እንዲኖሩ ለማድረግ እንሰራለን። በጋራ ለመስራት የምትፈልጉ ምሁራን ሁላችሁም በዚህ በሰሜን አሜሪካ ያላችሁ፣ በሌላው በካናዳም ያላችሁ በማህበራችን አባል በመሆን ተገቢውን አገራዊ አስተዋጽኦ እንድታደርጉ ጥሪ አቀርባለሁ።
አመሰግናለሁ። በጣም በጣም እኔ እውነት ለመናገር እዛ አካባቢ የክልልነት ጥያቄ ያለ እንደሆነ ነው የማውቀው። ያን ጥያቄ ከሚያቀነቅኑም አመራሮች ጋር በተወሰነ አሁን ባይሆንም እንወያይ ነበረ። በሀሳብ ደረጃ ብዙ አንለያይም ነበረ። አሁን ግን የሚሰማው ነገር ትንሽ ትንሽ ደስ የማይል ነው። ህወሓት fertile መሬት እያገኘች እንደሆነ ነው የሚሰማው። አንድ እርግጠኛ መሆን የምችለው ነገር አለ። እኔ የመጣሁበት አካባቢ በምንም ይሁን በምን ህወሓትና የሀዲያ ህዝብ ደመኛ እንደሆነ አውቃለሁ። በምንም ተአምር ህወሓት ሀዲያ ከምባታ አካባቢ የፈለገ ከብልጽግና ጋር የሚጣላ ሰው ቢኖር ከህወሓት ጋር ግን የሚሰለፍ ሰው እንደሌለ እናውቃለን። ህወሓት በግል ደረጃ በሚባል ደረጃ ከፍተኛ በደል ያደረሰችበት ነው። ደቡብ ውስጥ እኔ ይነስም ይብዛም ይሄ ጫና ያልደረሰበት፣ በደል ያልደረሰበት፣ ሞት ያልደረሰበት አስታውሳለሁ። የወላይታ ህዝብ ሲያልቅ፣ መምህራን ሲያልቁ እኔን ካስተማረኝ አንድ መምህር፣ በጣም የማከብረው እንግሊዝኛ መምህሬ ሞቷል። በዚህ ደም ላይ ነው እንግዲህ እነዚህ ጽንፈኞች የሚነግዱትና እናንተ የምትሰሩት ስራ በዚህ አጋጣሚ ማድነቅ ፈልጋለሁ። Website ኡን እንደገና ከመጨረስ በፊት ደግመህ ትናገራለህ። ከዛ ውጭ ከዚህ ድርጅት ጋር አብራችሁ መስራት የምትፈልጉት ሰዎች በ website ማግኟቸው፣ እኔንም ብታገኙ ከእነሱ ጋር የማገናኛችሁ ይሆናል። ስልኩን ለጥፌ ያለው አንድ ሁለት ወይም ሶስት ሰው ጥያቄ ቢጠይቅህ ደስ ይለኛል። ስለ ድርጅቱም ይሁን ደቡብ ውስጥ ስላለውም ነገር በውስጥ እየተላከ ስለሆነ ጥያቄው እንፈልጋለን የሚሉ ሰዎች ስላሉ እድል ብሰጥም ብሰጥ። Okay፣ ተመልካቾቻችን ለተወሰኑ ሰዎች ሰዓቱ ስለሄደ እድል መስጠት ፈልጋለሁ። በተለይ ከክልሉ ፖለቲካ ላይ ንቁ ተሳትፎ የምታደርጉ ሰዎች ብትደውሉልን እና እንግዳይንም መጠየቅ የምትፈልጉት ነገር ካለ ሀሳብም ካለ ብትሰጡ ማለት እወዳለሁ። 6156 609 723 ነው። ከሰሜን አሜሪካ ውጭ ያላችሁ ስደመር አንድን ከፊት አስቀድሙ። እንግዲህ እኔ እውነት ለመናገር በድጋሚ አመሰግናለሁ አቶ ዳዊት። የክልሉ ፖለቲካ ለየት ያለ ነው። ሌላ ጋር አሁን አማራ ሲባል በቃ አንድ ነው። እዛ አሁን አሁን እዛም ሰፈር ጎንደሬ ጎጃሜ ስሉ እንሰማለን። ኦሮሞ ሲባል ሩዋንዳ ነው የሚመስለው። አሁን እነ በቀለ እነ ከማል ገልቹ ያለውንም ስታይ እዛም አካባቢ መከፋፈል እንዳለ ይታወቃል። ደቡብ ግን ፈጽሞ ለያዥ ለገናዥ ያስቸገረ ሁኔታ ነበር። ሁሉም ጋር ሰልፍ፣ ሁሉም ጋር ባንዲራ፣ በቃ የአውሮፓ ህብረት ነበር የሚመስለውና አንዳንዴ በቃ የትናንሾች መጫወቻ ሲሆን እንደነበረ አስታውሳለሁ። አሁን አሁን በተሻለ መልኩ እየተረጋጋ ነው። ወላይታ አካባቢ የምናየው ነገር ምናልባት ህወሓት የመጨረሻ መሸሸጊያ ሌላ ቦታ መሬት እያጣች ነው። ሶማሊያ ክልል ምንም ቦታ የላትም። አሁን አማራ ክልል የላትም። ኦሮሚያ ክልል እየታወቀ ነው ያለው ሰንሰለት። መንግስት በይፋ ተናግሯል። ከሸኔ ጋር ያላቸውን ግንኙነት ከአክቲቪስቶችም ጋር ያላቸው ግንኙነት በይፋ ወጥተዋል። አሁን በአደባባይ በሚዲያ ያላቸው ነገር አሳውቋል። ወላይታም አሁን አንተ እንደምትነግረን ከሆነ ከቲኤምኤች ጋር ይቀራረባሉ። ሌላ ጋር ያለውን አላቅም። ተወደደም ተጠላም ግን የህወሓት ፀሐይ የጨለመች ነው። የብልጽግና ፀሐይ፣ የሰላም ፀሐይ እየፈካች እንደሆን ነው የማውቀው።
ያ አሁን
Okay፣ እሺ ቀጥል። እስኪ ደውሉ።
አሁን ዋናው ምንድነው፣ ብልጽግና ጭምብሉን አጥልቀው የሚሄዱ
ይቅርታ ተመልካች እንስማና ከዛ ይቀጥላሉ። Hello፣ ጤና ይስጥልን።
እሺ።
Hello።
Hello።
ጤና ይስጥልን።
አብሮ ይስጥልን።
ማን ልበል? ከየት ነው? ወይ ሀሳቦንም እንድንሰማ ስም መጥቀስ ካልፈለጉ ይቻላል።
ለጊዜው ይቆይና አቶ ዳዊት ባቀረቡት ላይ ትንሽ ሀሳብ ለመጨመር ነው። እኔም ከዛው አካባቢ ስለሆንኩ ነው።
እናመሰግናለን በጣም፣ መድረኩ ክፍት ነው።
ብዙ አሁን የተናገሩት ነገር ላይ ለየት ያለ ሀሳብ የለም፣ ግን ትንሽ በአጠቃላይ እንዲያው ስዕሉን እንትን ለማለት እንደተገነዘብኩት እኔም ከዛ አካባቢ በቅርቡም እዛው አካባቢ ስለነበርኩ ሲጀመር አካባቢ የነበረ ነገር አሁን የቀድሞ ጠቅላይ ሚኒስትሩ ፎቶ ነበረ፣ እንቅስቃሴዎች ነበሩ የሚባሉ ነገሮች አሁን አንተ መጨረሻ ላይ እንደዚህ አይነት ነገር እንዳለ ያላወቅኩም እንዳልከው እንዲያው ሲገባኝ አሁን ያለው እንቅስቃሴ ሙሉ በሙሉ የህወሓቶች እጅ የለበትም እያልኩ አይደለም፣ ግን ከብልጽግና ወጣ ብሎ እንዲያውም እንደ መቀሌ አይነት ሆኖ እየተንቀሳቀሱ ሞክሮ እና ጀምሮ እንደነበር ይገባኛል። ምንም እንኳን ውስጡን ባላቅ እንዲሁ እንደ ተራ ሰው ሆኜ እዛ በነበርኩበት ከቅርብ ጊዜ ከቅርብ ወራት በፊት እዛ አካባቢ ነበርኩ። ግን አሁን ያለው ሁኔታ እንዲሁ ብልጽግና አይነቱ ጋር ለመመለስ ጥረት ያደረጉ እንጂ እንደ ህወሓት እንደ መቀሌው አይነት እንዲያው በጣም ጠንከር ያለ group ፈጥሮ ከብልጽግና ወጣ ያለ ስራ እየሰሩ እንደሆነ ያለው sentiment ብዙም ትክክል እንደማይመስለኝ ነው። እሱን ለመናገር ብዬ ነው። ምክንያቱም አሁን ያሉ ሰዎች መጀመሪያ አካባቢ እንዲያውም እንደተባለው አብይ ማለት በቃ የአካባቢውም ጸር እንደሆነ አይነት ነገር ስዕል ለመሳል ሞክሮ ነበር። ግን ከቅርብ ጊዜ ወዲህ ብልጽግና ትንሽ መደራጀቱና እንትን ማለቱ ስላለ ያን ያህል ከህወሓት ጋር ሆነው የሚሰሩትና የሚያሰጋ ነገር ያለ ስላልመሰለኝ እንዲያው አንተ አላወቅኩም፣ ግን እንደዚህ አይነት ችግር አለ ብለህ እንዲያው ልትደመድም አይነት ነገር ጋር ስለሄድክ ነው። ብዙ የሚያሰጋ ከህወሓት ጋር የሚሰሩት ነገር ያለ አይመስለኝም። እንዲያው እውነቱን ለመናገር እሱን ነው።
ችግር አለ ግን ደካማ ነው፣ የሚያሰጋ አይደለም። ከህወሓት ጋርም የረባ ትስስር የለም ነው የሚሉ።
ትስስሩ ይኖራል። ግን አሁን እንዲያው እንደምትገነዘበው ታውቃለህ፣ የደቡብ ፖለቲካ አብዛኛው ነገር ያው እናቴን ያገባ አባቴ አይነት ነገር mood ነው በእውነቱን ለመናገር እንደሚገባኝ። እና በፊት ከእነሱ ጋር እንትኑ በህወሓት ጎራ መሰለፉ የሚያዋጣቸው መስሏቸው ያደረጓቸው ነገሮች ያሉ ይመስለኛል። ግን አሁን ብልጽግና ጠንከር ስል ደግሞ መተው አይነት ነገር፣ ያው የካድሬዎቹ ነገር hopefully አንተም ትረዳለህ ብዬ አስባለሁ። ያን ያህል ያው በጥቅም እንጂ የህዝብ ጥቅም ሳይሆን ካድሬዎች መቼም እንትን ነው። ያ ልጁ ዳጋቶ የሚባለው ልጅም ትንሽ እንዲያውም በጣም ጥላሸት ባንቀባበት፣ እንደ እውነት ለመናገር እኔ ለህሊናዬ የማወራ ሰው ነኝ። ምንም የእሱ ወገንተኝነትና ጎራ የሚይዝ አይነት ነገር ኖሮኝ አይደለም። ግን
የዞኑ አስተዳዳሪ ነው።
የዞኑ ዋና አስተዳዳሪ ነው እና ትንሽ ከሱ ይልቅ አሁን የተባሉት ነገሮች፣ ግለሰቦችን ስም መጥራት አልፈልግም፣ ወደ ህወሓት ለማዘንበል የሚሞክሩ ብዙዎች አሉ። ግን ይህን ያህል የሚያሰጋና ያሁን ቅድም እንዳልኩት በዛው mood ነው፣ ይሄ እናቴን ያገባ አይነት ነገር በዛ mood የሚንቀሳቀሱ ተራ ካድሬዎች እንጂ ከዛ ያለፈ ይሄ ዲጂታል ወያኔ የሚያሰራው ነገር እነሱ የወያኔዎች ተጠቃሚ የሆኑት እና ከዛ ጋር link ኖሯቸው life ኣቸውን በዛ የሚያደርጉ ዱርዬዎች እና ተራ እንትኖች የሉም ማለት አይደለም። እዛ አዲስ አበባም ይሁን እዛው ክፍለ ሀገር ደቡብም ቢሆን አሉ። ከዛ ያለፈ ግን እንዲያው strong የሆነ ነገር ህወሓት ለካስ መቀሌ ብቻ ያለ መስሎኝ ነበረ እዛ ብለህ ያልከው አይነት እንደዛ አይነት ድምዳሜ ጋር የሚያደርስ ነገር እንደሌለ አይነት ነው የምነግርህ የምፈልገው።
አመሰግናለሁ በጣም።
እሺ።
አቶ ዳዊት የሚያክሉት ነገር ካለ ሌላ ደዋይ እስኪመጣ።
እጅግ በጣም ጥሩ ነው። አድማጮ፣ ባትሪው ያንተ ነው የኔ ነው? እዚህ ጋር?
ያንተ ነው። ምናልባት መተካት ከቻልክ።
የኔ ነው መሰለኝ።
መሰካት ከቻልክ።
መሰካት አለብኝ። ቆይ አንዴ hold አድርግ።
Hello፣ ጤና ይስጥልን። Hello።
ጤና ይስጥልኝ እንደሱ።
አብሮ ይስጥልን። ማን ልበል? ከየት ነው? ስምዎን አለመጥቀስ ይችላሉ ከፈለጉ።
ከዚሁ ከዲሲ አካባቢ ነው። አስተያየት መስጠት ፈልጌ ነው። ውይይታችሁን የተከታተልኩ ነው እና ያው እኔም የወላይታ ተወላጅ ነኝ። ጠንካራ የአብይ ደጋፊ ነኝ። ወያኔን እንደው ሌላው ነገር ቢቀር ወደ መቀሌ መሸኘቱ እሱ ራሱ በራሱ አንድ ትልቅ ትልቅ ነገር ነው እና እነሱ ሲንጨረጨሩ ጠዋትና ማየት መቻል ለእኔ ከምንም ነገር በላይ ትልቅ እርካታ ይሰጠኛል። ምክንያቱም ሀገራችን እንደዚህ እንድትሆን አቅደው ሲሰሩ የነበሩ ሰዎች ናቸው እና በአጭር ጊዜ ተረት አደረጋቸው። ግን ያው የእኛ ነገር ምንድን ነው፣ በጣም memory ያችን ውስን ነው። ከ2 ዓመት በፊት ምን እንደነበረን አናውቅም እና ትልቅ ነገር ሰርቷል አብይ። ግን ያው ወላይታ አካባቢ ያለው ነገር ሌላ አካባቢ ካለው ብዙ የሚለይ አይደለም። ያው ጽንፈኞች እና ጥቅም የቀረባቸው ካድሬዎች ያው ኦህዴድ ውስጥም እኮ ኦዲፒ ውስጥም ወደኋላ አብይን ለመጎተት የሚሞክሩ አሉ፣ ጥቅም ስለቀረባቸው። ሌላ ፓርቲ ውስጥም አሉ። ስለዚህ ያ ነው፣ ሌላ ነገር ከዚህ ውጭ የለም። እና እኔ ለምሳሌ ሰላማዊ ሰልፍ ክልል ካልሆንን ብሎ በሚዘጋጅበት ጊዜ እዛ አካባቢ ነበርኩኝ፣ ጃንዋሪ አካባቢ፣ እና መንግስት አካባቢውን መከላከያ ያስገባ፣ ዝርፊያ እንዳይፈጸም፣ ሰዎች እንዳይሞቱ፣ ዩኒቨርሲቲ ምናምን ተዘርፎ ነበረ። ከዛ በፊት በነበረው ጊዜ ለምሳሌ የዞን አስተዳዳሪዎችን አብይ ይውረዱ ብሎ ባለ ጊዜ ትልቅ ነገር ነበር የተካሄደው። ያ እንዳይሆን አብይ ቀደም ብሎ፣ ምክንያቱም ብዙ ጊዜ ያው የኢትዮጵያ መንግስት የሚወቀሰው ቶሎ ለነገሮች ምላሽ አይሰጥም፣ የ security ችግር አለ ኢትዮጵያ ውስጥ፣ ቀዝቃዛ ነው፣ ለስላሳ ነው የሚባለው። በዚህን ጊዜ ግን ያንን ነገር ማስቀረት ችሏል። ብዙ ሰዎች አልሞቱ፣ ንብረት አልተዘረፈም። እና ግን ሲንጫጩ ነበር እዚህ ሀገርም ኢትዮጵያም ያሉ ጽንፈኞች መከላከያ ይውጣልን ምናምን ሲሉ ነው። ያ ምንድን ነው? ዝርፊያ ለማካሄድ ነበር፣ ሰው እንዲሞት ነው። ሰው ሲሞት ደግሞ አብይ መቆጣጠር አልቻለም፣ ያው ቀልድ ሆኗል፣ መለስ ይሻለናል፣ የድሮ ስርዓት ለማለት ነው፣ ለማሳጣት ነው፣ discredit ለማድረግ ነው።
ስለዚህ ሶማሌ አካባቢም ሙስጠፌ ላይ የሚፈጥሩ ነገር አለ፣ እግሩን እየጎተቱ። ስለዚህ የተከፈላቸው ሰዎች እዛም እዚህም ያደርጋሉ። ያ ግን ያው ከእለት ወደ እለት እነ ጃዋር ክንፋቸው እንደተመታ ሌሎች ሰዎችም እየተመቱ ያ ፈንዱም እንግዲህ ያው ገንዘብ ነውና ካላተሙ በስተቀር ያልቃል። ስለዚህ የአብይ እየተጠናከረ ከእለት ወደ እለት ጉልበቱ እየፈረጠመ ሲሄድ ሁሉንም ይቆጣጠራል። በወላይታ አካባቢም ከተከፈለው ድህነቱም አለ፣ ስራ አጥነትም አለ። የተከፈላቸው ሰዎች ማንኛውንም ነገር ያደርጋል። ግን መንግስት ከእለት ወደ እለት ይጠናከረ ሲሄድ እነዛን ሰዎች ይቆጣጠራቸዋል። ወላይታ ህዝብ ደግሞ ይሄ ወላይታ ነኝ ጋሽ አሰፋ ጫቦ እንዳለው ወላይታነቴና ኢትዮጵያዊነቴ ተጋጭቶብኝ አያውቁም። በጣም ባንዲራ ሳይ የሚነዝረኝ ሰው ነኝ እና ምንም ከዘመዶቼ ከጓደኞቼ መካከል አንድ በኢትዮጵያዊነቱ የሚደራደር ወላይታ አላውቅም። የእውነት ነው የምነግርህ፣ ተሰምቼም አላውቅም ከተፈጠርኩ ጊዜ ጀምሮ። እንደው እንደዚህ አንዳንድ ቦታ እንደምታየው ወላይታነት ይቅርብኝ ምናምን የሚል ያው በዘመኑ አንዳንድ ወጣቶች ሊኖሩ ይችላሉ ካለው ትምህርት ከፕሮፓጋንዳው ከምኑ፣ ግን እኔ እንደዛ አይነት ነገር ሰምቼም አላውቅም በእድሜ ማለት ነው። እና ስለዚህ ብዙ የሚያሰጋ ነገር አይደለም። መንግስት ሲጠናከረ ስለሆነ ይቆጣጠራቸዋል፣ ያጸዳቸዋል ለማለት ነው። ሁሉም ጋር እንዳለው የተወሰነ ነገር ሊኖር ይችላል። የትም አይደርሱም። ያው እነ ጃዋር ከከሰሙ እነዚህ የትም አይደርሱም። ከ3 ከ4 ወር በፊት እኮ ጃዋር መንግስት ነበረ፣ በፈለገውን ነገር ማድረግ ይችላል ተብሎ የሚፈራ ሰው ነበር። ዛሬ ግን ኦሮሚያ ውስጥ የዛሬ 2 ወር አብይን ደግፎ ያ ሁሉ ሰልፍ ሲቀጣጠር ማን ያንን ያመነው? ከጅማ ጀምሮ በተለያየ ቦታ ተአምር ነበር። እኔ እንደዛ አልገመትኩም። ስለዚህ ሰው ዝም ብሎ ነበረ። እንደውም ምርጫ ቢደረግ ኖሮ እንዴት ጥሩ ነበር። የኮሮና ባይኖር እንዴት አሳምነው አሸንፈው መንግስት ይዘው ከዛ በኋላ ጣጣችንን ጨርሰን ወደ ሌላ ነገር እንገባ ነበር። ግን ያው አልሆነም። ስለዚህ እንደሚንጫጩት አይደለም። አድፍጦ ሰውየው እየሰራ ነው አብይና እግዚአብሔርም ደግሞ እንደሚረዳው አውቃለሁ ትክክለኛ ሰው ስለሆነ እና thank you።
በጣም አመሰግናለሁ። በዚህ አጋጣሚ ሲያወሩ የተሰማኝ ነገር ብዙ የሚጮሁት ጽንፈኞቹ ናቸው። በሚዲያ የምንሰማቸውም ጽንፈኞቹ ናቸው። ሰፊው ህዝብ ግን እኔ የማውቀው የወላይታ ማህበረሰብ አንተን ነው የሚመስለው። ኢትዮጵያዊነቱም ወላይታነቱም ሌላ ማንነቱም የማይጋጭበት ያ ኑሮውም የሚመሰክረው እሱን ነው። አንድ ሰፈር የሚኖር ህዝብ አይደለም። በጣም በጣም ተራማጅ ህዝብ ነው። ከሀገር አልፎ በዓለምም ተበትኖ የሚኖር ህዝብ ነውና እባካችሁ አንተንም እንዳንተ አይነቶችም ድምጻችሁን አሰሙና እነዚያ ከፋፋይ ድምጾች ይቀንሱ። ከዛ ውጪ የሰጡት analysis በጣም ደስ የሚል ነበር። አመሰግናለሁ በድጋሚ።
Thank you ወዳጄ፣ ሰላም።
Hello፣ ጤና ይስጥልን። Hello hello፣ ጤና ይስጥልን።
Hello hello፣ ደስ እንደት ነህ? ሰላም ነው?
እግዚአብሔር ይመስገን። አቶ ዳዊትም ተመልሰዋል። እስቲ ጥያቄም ሀሳብም ካለ ውስጥ ሰላም፣ ማን ልበል? ከየት ነው?
ከዚህ ከጆርጂያ ነው፣ ከአትላንታ ነው።
Okay።
ስም?
እኔ የሚለው ቅድም የተነሳው ሀሳብ በጣም አቶ ዳዊትም የተናገረው በጣም ሚዛናዊ የሆነ ነገር ነው። ሀሳቡ የሚያስታርቅ ነው። እኔም ከዛ ከደቡብ አካባቢ ነው የመጣሁት። ግን ትልቁ ነገር ቅድም ስጋት ያለው ያንተም ስጋት ያለው ህወሓት ከዚህ በፊት እኔ ወላይታ አካባቢ መሬት ወስዶ invest የሚያደርጉ ሰዎችን አንድ ሶስት አውቃለሁ እዛ ሀገር ማለት ነው። የህወሓት የደም ስር ሆኖ ማለት ነው። የህወሓትን ስም ስታነሳው በቃ የሚያንቀጠቅጣቸው ሰዎች ማለት ነው። እና እዛ ሆኖ መሬት ወስዶ invest ወስዶ የወላይታ ልጆች፣ የወላይታ አካባቢ ልጆች የሚሰሩ ሌላ ቦታ በስራ በሚንከራተቱበት ዘመን ላይ ህወሓት ቦታ ሰጥቷቸው ወላይታ አካባቢ ላይ invest አድርጎ የሚሰሩ አሉ። Invest ማድረጉ ክፋት አይደለም፣ ማድረግ የለባቸውም የሚል ሳይሆን እንደዚህ ተጠቃሚነት ጋር የተመሰረተ ነገር የሚያደርጉና ኢትዮጵያን እየተቃወሙ ወይም በኢትዮጵያ ውስጥ የሚደረገውን ለውጥ እየተቃወሙ እዛ ላይ ደግሞ እዛ ሄዶ ደግሞ ተሽሎኮ በጥቅም ላይ በተመሰረተ የሚያደርጉትን ነገርን መንቃትና ማሰብ ጥሩ ነው ብዬ አስባለሁኝ። ሌላው ደግሞ ህወሓት አቅም አይኖሩም። ምክንያቱም በመጽሐፍ ቅዱስም አለቃው ምታው መንጋው ይበተናል ነው። እዛ ላይ አሁን ዋናው በፌዴራል ላይ ያለው የህወሓት ዋናው ምንጩ ወይም የጀርባ አጥንቱ ስለተሰበረ እዛ ወላይታ ላይ ያለው ወይም በህወሓት በሳንቲም ተገዝቶ የሚንቀሳቀስ ኃይል ምንም አቅም ይኖራል ብዬ አልገምተውም። ቀስ በቀስ የጊዜ ጉዳይ ነው እንጂ ይዘቅጣል። ዋጋው ማለት መሰረቱን ይይዛል። እሱ ደግሞ የአብይ አሰራር ወይም የብልጽግና በርትቶ የመስራቱና ውጤትን የማስመዝግቡ እንትኑ ጥሩ ውጤት ያስገኛል ብዬ ገምታለሁ። ይህን ነው የሚለው። አመሰግናለሁ አባት።
በጣም አመሰግናለሁ የደቡብ ወዳጄ፣ እግዚአብሔር ይስጥልኝ ስለተሳትፎ።
እሺ አባቴ፣ እሺ።
I think ከአቶ ዳዊት ጋር ያለን ግንኙነት ቆመ ይመስላል። አቶ ዳዊት ራሱ እየደወለ ነው። Hello አቶ ዳዊት።
ኮምፒውተሬ ባትሪ ጨርሶ ተዘጋ። ክፍል እንዳልገባ ክፍሌ ተቆለፈ። ሰዎቹ ተኙ።
ስለዚህ ፕሮግራማችንን እንድንጨርስ የመጨረሻ
በስልኩ እንቀጥል
ያው ይቀጥሉ። የመደምደሚያ ሀሳብ።
በስልኩ ልቀጥል። እሺ፣ ሀሳቡን ሰምቻለሁ ወንድሞቼ፣ እግዚአብሔር ይባርካችሁ። የህወሓትን ስጋትን በሚመለከት ቅድም እኔም ብያለሁ፣ ዝም ብሎ ነው የሚራወጡት እንጂ ብልጽግና መንፈሱ እየሰፋ ሲሄድ ሁሉም ይሰክናል የሚል ሀሳብ ሰጥቻለሁ። ትልቁ ነገር አሁን እኔን ያሰጋኝ የሰብአዊ መብት ጥሰቱና የህዝብ የፍትህ እጦቱ ነው። እዛ ላይ የሚሰራ ኃይል የለም። ለዛ አሁን ትልቁ ነገር ህዝብን ከአካባቢ ከጎረቤት ህዝብ ጋር የማጋጨት የማጣላት ስራ በከፍተኛ ደረጃ እየተሰራ ነው። እዚህ ሆነው ያሉት ወላይታዎች በዲሞክራሲ እና በፍትህ አካባቢ አንድ ላይ አልሄዱም። አብዛኛው የህወሓት ካድሬዎች ናቸው የሚቆጣጠሩት ፖለቲካውንም ሀገር ውስጥ ያለውንም እየተገናኙ አንዴ ከህወሓት ጋር አንዴ ከመስተዳድሩ ከዞኑ መስተዳድር ጋር። ስለዚህ እዚህ አካባቢ ያለን ሰዎች ለህዝባችን ድጋፍ እንስጥ ነው። ሌላው የሰብአዊ መብት ጥሰቱ በጓደኛ በዘር በአካባቢነት የመሾሙ ያ መዋቅር ያ ኔትወርክ ከHH እጅ ወጥቶ አሁን ቅድም የጠቀስኩት ኦኬዝም አለ፣ ጋሌዝም አለ፣ የተለያዩ ቡድኖች አሉ እና ይሄ ነገር ወደ ህዝባዊ መንግስት ወደ ዲሞክራሲ ለመሻገር በሚደረገው ጥረት የእኛ ተሳትፎ የእኛ ትግል ያስፈልጋል። ጽንፈኞቹ ቀን በቀን ነው የሚገናኙት። ታውቁ እንደሆነ አሁን ሀሳብ የምታቀርቡት ከደቡብ አካባቢ የመጣችሁ ልጆች ስንት ጊዜ ነው በቀን ስንት ጊዜ ነው አሰፋን interview የሚያደርጉት? በቀን ስንት ጊዜ ነው አሸናፊና ሌሎችን interview የሚያደርጉት? እና በቀን ስንት ጊዜ ነው ደብዳቤ የሚጻጻፉት እና ገንዘብ እያዋጡ የሚልኩት ለሽብር ስራ? ይህን ማወቅ አለብን። ስለዚህ እኛ ደግሞ ለዲሞክራሲ ለሰላም የቆምን ኢትዮጵያውያን ወላይታዎችም ሆነ በዛ አካባቢ የመጣን ሰዎች አንድ ሆነን እንድንሰራ ነው እኔ ትክክለኛ ማነው ጥሪ የማቀርበው። ሌላው ይሄ የክልል ጥያቄን በተመለከተ በህዝቦች መካከል ያለውን አብሮነት የሚሸረሽር ስድብ፣ ውርጅብኝ እያወረዱ ነው። ጋሞን ጥንብ እያሉ፣ ወላይታውን እንደዛም ደግሞ ወላሞ ብሎ እየሰደቡ፣ ያኛዎቹ ደግሞ እንደዚህ ከሆንክ ወደ ክልል አትገባም እያሉ እንደዛ አይነት ስራ የሚሰሩ አሉ። ቅድም ደሳለኝ ብሏል። እነሱ ድምጻቸው ብዙ ነው፣ እኛ ግን ትንሽ ነን፣ አንሰማም። እዚህ አሁን ቀን በቀን የሚያስተላልፉት ከወላይታ እየጋበዙ የሚያስተላልፉት ሬዲዮ ጣቢያ አለ፣ ሚዲያ አለ የከፈቱት እና ግን እኛ ምንም የለንም። ስለዚህ ይሄ ለእኛ ጥሩ መድረክ ነው፣ ጥሩ platform ነው። የዚህ የመሀል ሜዳ ሚዲያ ለእኛ ትልቅ ግብአት ነው እና በዛም ስር ሆነን እንታገል፣ በጋራ እንስራ። እኛ አሁን ግለሰቦችን እኮ እኛ የፍቅርና የሰላም የይቅርታ ዘመንን ተቀብለን በመደመር ፍልስፍና እንሰራለን የምንል ሰዎች እኮ ኃይለማርያምን ለመክሰስ፣ ዳጋቶን ለማሰር ወይም ለመግረፍ አይደለም። ህዝብ ላይ የሚያደርገውን ጭቆና ከህወሓት ጋር ያለውን ትስስር አቁም ነው፣ ሙሉ በሙሉ አቁም ነው። እኛ ሙሉ በሙሉ አቁመ ወደ ህዝብ ጎራ ተሰለፍ። ጎበዝ ከሆንክ ስለ ልማቱ፣ ስለ እድገቱ፣ በኢትዮጵያ ውስጥ ስላለው ለውጥ አዲስ አበባን በማልማቱ፣ ቤተ መንግስትን ወርቅ አስመስሎ ለአፍሪካ እጅግ በጣም አስደናቂ መዝናኛ እንዳደረገ ይህን ሁሉ ይናገር፣ ካድሬዎቹ ይናገሩ። የለም፣ ምንም ስለ ለውጥ፣ ስለ እድገት፣ ስለ ኢትዮጵያ የሚያወራ የለም። ወደ ገጠር ስትገባ ሁሉም ሰው ስለ ገንዘብ፣ ስለ መሬት ነው የሚያወራው። እኔ እኮ ሄጄ ስላየው ነው ወንድሞቼ። ስለዚህ ሄዳችሁ እናንተም እዩ፣ ህዝቡ እንዲናገር አድርጉ። እና ዳጋቶ እንዲህ ነው እንዲህ ነው የምለው አይደለም። እኔ ዳጋቶ የግል እንትን የለኝም ከሱ ጋር። ግን ዳጋቶ ይሄን ያሰማራውን ህዝብን የሚበድል ኃይል ያንሳ፣ ከለውጥ ጋር በአግባቡ የሚጓዙ ኃይሎችን ይመድብ፣ ሌብነትን ያስቁም፣ ዘረፋን ያስቁም። አሁን በወላይታ ውስጥ እኮ አንድ ሰው ቅድም ህዚያ የተባለው ሰውዬ ጠቅላላ ወደ 40 ጋሻ መሬት፣ ወደ 40 ሄክታር መሬት ይዟል። ሁሉም ሙዝ እና ምናምን የሚያመርተው የአንድ ጎሳ አባል የሆነ ሰው ነው። ምንም የሌለው ከዛሬ 10 ዓመት በፊት የስንዴ ከረጢት የሚነግድ ሰውዬ ዛሬ ቢሊዮነር 10፣ 15 ቢሊዮን ዶላር አለው። እና ይሄ አይነት ነገር እስኪሆን ድረስ ህዝቡ ጸጥ ብሎ እስኪያይ የተደረገው መሬት ይሰጣል፣ ግብር አይከፈልም። ከዚህ ወስደው ስንት ስኩዌር ካሬ ሜትር በነፃ ይወስዳሉ። እዛ ያለው የመንግስት ሰራተኛ ቤት አልባ ሆኖ ለነሱ የቤት ኪራይ እየከፈለ ባሪያ ሆኖ ይኖራል። እና ይሄ ስርዓት ለመለወጥ መንግስት የያዘውን አቅጣጫ እንደግፍ፣ እንስራ የሚለውን ለማለት ነው እንጂ ግለሰብ ጋር ለማወቃቀስ ግን እዚህ ያለውን ኔትወርክ መበጠስ መቻል አለብን ጠንክረን። እዚህ ያለውን ኔትወርክ ካልበጠስን ይሄ በስልጣን ላይ የቆየው ገራፊ አሳሪ ቡድን አፉን ካልዘጋ ነው እድሜ ልኩን የማይተኛ ነው። ለዚህ ለሀገሪቱ ደንታ የለውም፣ ለአካባቢው ደንታ የለውም፣ ለህዝቡ አንድነት ደንታ ስለሌለው ይሄን ሆዳም ኃይል አደብ ማስገዛት አለብን፣ በጋራ መስራት አለብን የሚለውን ለመጨመር ነው።
አመሰግናለሁ በጣም አቶ ዳዊት፣ እንግዳይም ሆነ ሰፊ ሀሳብ ስላቀረብክ፣ እየሰራችሁ ስላላችሁ ስራ ያለኝን አድናቆት።
ደስ ያለ
አቶ ዳዊት የሰማኝ ከሆነ ጨርሰሃል አይደለ? Okay፣ ከአቶ ዳዊት ጋር ያለን ግንኙነት ተቋርጧል፣ ግን ፕሮግራሙም አልቋል። በዚህ አጋጣሚ አቶ ዳዊት እየሰማኝም ባይሆን እየሰራችሁ ስላለው ነገር በጣም ማመስገን እፈልጋለሁ። ድርጅቱንም መቀላቀል የምትፈልጉ አቶ ዳዊትን በ website ኣቸው ማግኘት ትችላላችሁ። ከተቸገራችሁ እኔንም inbox አድርጉልኝ። ከዚህ ውጭ በድጋሚም ይሄን platform መጠቀም የምትፈልጉ የክልሉም ተወላጆች ከክልሉም ውጭ ያላችሁ as long as ሰላም ከሆነ፣ አንድነት ከሆነ፣ መከባበርና መቻቻል ከሆነ የሀሳብ ልዩነት ምንም ማለት አይደለም። ይሄ ዛሬ የተላለፈው መልእክት ትክክል አይደለም የምትሉ፣ እኛ ጽንፈኛ ብለን የበየናችሁ ወይ ደግሞ ከህወሓት ጋር ትሰራላችሁ ያልናችሁ ግለሰቦችም ሚዲያዎችም ቀርባችሁ መወያየት ከፈለጋችሁ ክፍት መሆኑን ለመግለጽ እፈልጋለሁ። የኛ ዓላማ፣ የኔም የዚህ ሚዲያ ዓላማ ሰላም፣ አንድነት፣ እድገት ነው። እኔ እንደ ወዳጄ ማለት ሀዲያነቴ እና ኢትዮጵያዊነቴ አንድም ቀን ተጋጭቶ አያውቅም። ብዙ ማንነት አለኝ። እኔ በሙያ ራሴን መግለጽ እፈልጋለሁ፣ በእምነት ራሴን መግለጽ እፈልጋለሁ። ከሁሉ ግን የሚበልጥብኝ ኢትዮጵያዊ ማንነቴ ነው። ጠንካራ ኢትዮጵያ ውስጥ እኔ የፈለኩትን መሆን እችላለሁ። በተበጣጠሰች ኢትዮጵያ ውስጥ የኔ ሀዲያነት ከዚህ ግባ የሚባል ማንነት ሊሆን አይችልም። ይሄ የኔ እምነት ነው። የመሀል ሜዳ እምነት እንዲሆን እጥራለሁ። ከዛ ውጭ ግን የተለየ ሀሳብ ያላችሁ ሀሳባችሁን ማንሸራሸር ትችላላችሁ። ጥቆማዎች ካላችሁ በተለይ ከወላይታ አካባቢ የሰማሁት ነገር ትንሽ አልጠበቅኩም፣ በዛ ልክ አልጠበቅኩም። ልክ እኔ ሀዲያው አካባቢ ሌባ እንኳ ምሮ ለሌብነቱ ይሆናል እንጂ ከህወሓት ጋር ይሞዳሞዳል ብዬ አልጠብቅም። ደመኛ ድርጅት ነው ህወሓት፣ ገዳይ ድርጅት ነው ህወሓት፣ ያጠፋን ድርጅት ነው። እንድንባላ ነው 27ቱን ዓመት የሰራው። እኛ ክልላችን ተውባ የቆየችው በነበረን የእምነት የባህል ትልቅነት የተነሳ ነው። ይሄን ህዝብ በዚህ አጋጣሚ በድጋሚ ማክበር እፈልጋለሁ። ለህዝቡ የሚመች፣ ህዝቡን የሚመስል፣ ፈጣሪን የሚፈራ፣ ህዝቡ ፈጣሪን ስለሚፈራ መንግስትም ፈጣሪን የሚፈራ መሆን አለበት። ሃይማኖተኛ ባይሆንም ፈጣሪን የመፍራት፣ ፈሪሃ እግዚአብሔር ያለው፣ የህዝቡን የሚያከብር፣ ህዝቡን የሚመስል፣ ሰው ሰው የሚሸት መሪ እንዲመጣ ይፈለጋል። ደቡብ ደግሞ ለዚህ ተግቶ እንደሚሰራ ምንም ጥያቄ የለውም። የክልል ጥያቄዎች በተፈለገ መልክ በተፈለገው ህዝቡ በፈለገው መልኩ ቢመለስ ቅሬታ የለኝም። ግን ኢትዮጵያዊነት በሁሉም መልኩ እንዳይሳሳ ነው ፍላጎቴ። ኢትዮጵያዊነት ያሸንፋል፣ አንድነት ያሸንፋል።
ህብረት መደመር ያሸንፋል። መልካም ጊዜ ይሁንላችሁ።